በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የተወደዳችሁ የቴሌቪዥን መርሃ ግብራችን ተከታታዮች፣ እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን ምሕረት የ2017 ዓመተ ምህረት መግቢያ 5 ተከታታይ ቀናት ወይ ደግሞ ወርሃ ጳጉሜን ምክንያት በማድረግ የተለያዩ መንፈሳዊ ትምህርቶች፣ የእግዚአብሔር ሐሳቦችና ምክሮች የምንከፋፈልበት የተለያየ ርዕሰ ጉዳዮችን መርጠን እያቀረብንላችሁ እንደሆነ ታውቃላችሁ። እግዚአብሔር ጸጋ ረድቶን ዛሬም ኃላፊነት በሚል ርዕስ ስር እኔና ወንድሞቼ ያሬድ እና ዘመድኩን አብረውን ይህን መርሃ ግብር እናካሂዳለን። እግዚአብሔር ጸጋ ያብዛልን። እንግዲህ ለመርሃ ግብራችን መጀመሪያ መነሻ እንዲሆን ከቅዱሱ የእግዚአብሔር ቃል ሁለት የተለያዩ ክፍሎችን እናነባለን። ከዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 እና ዘፍጥረት ምዕራፍ 2 ቁጥር 8 እስከ 17 ያሉትን በተከታታይ እናነባለን። በእግዚአብሔር ጸጋ እንዲህ ይላል። ዘፍጥረት ምዕራፍ 1 ቁጥር 26 እስከ 28። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችና የሰማይ ወፎች እንስሳትና ምድር ሁሉ በምድር የሚንቀሳቀሱ ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህ አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕርንም ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ሁለተኛው የእግዚአብሔር ቃል ክፍል ዘፍጥረት ምዕራፍ 2 ከቁጥር 8 እስከ 17 እንዲህ ይላል። እግዚአብሔር አምላክም በምስራቅ ኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውን ዛፍ አበቀለ። ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበረ። ከዚያም ለአራት ክፍል ይከፈል ነበረ። የአንደኛው ወንዝ ስም ፊሶን ነው። እርሱም ወርቅ የሚገኝበትን የኤውላጥን ምድር ይከብባል። የዚያም ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይ ይገኛል። የሁለተኛው ወንዝ ስም ጊዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከባል። የሦስተኛው ወንዝ ስም ጤግሮስ ነው። እርሱም በአሦር ምስራቅ የሚሄድ ነው። አራተኛው ወንዝ ኤፍራጥስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱም በበላ ቀን ሞትን ትሞታለህና። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ ውይይታችንን በተለያየ ርዕሶችና ሀሳቦች ከማቅረባችን በፊት ይህ በመነሻነት ያቀረብነው የዘፍጥረት ሁለት ተለያዩ ሀሳቦች ከኃላፊነት ጋር ምን ግንኙነት እንዳላቸውና ለርዕሳችንም እንዴት ለመንደርደሪያነት እንደመረጥነው መነሻ የሚሆንን ሀሳብ ከወንድሜ ከዘመድኩንና ከያሬድ ጋራ በተከታታይ ክፍሉ ከኃላፊነት ጋር ምን ግንኙነት አለው የሚለውን በማብራራት እንጀምራለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን።
የእግዚአብሔር ስም የተመሰገነ ይሁን። አሁን የተነበቡ ሁለት የመጽሐፍ ቅዱስ ክፍሎች አሉ። አንደኛው ምዕራፍ 1 እና ምዕራፍ 2 ኦሪት ዘፍጥረት ነው። ዘፍጥረትን ያው ስናስብ የሁሉ ነገር መጀመሪያ ነው። መጽሐፉን ስናነብ አሁን ለምሳሌ እግዚአብሔር ፍጥረትን መጀመሪያ እንደፈጠረ፣ በኋላም ደግሞ እግዚአብሔር አብርሃምን ጠርቶ የራሱን ሕዝብ እንደመረጠ የብዙ ነገር ጅማሬ የያዘ መጽሐፍ ነው ኦሪት ዘፍጥረት ማለት ነው። ግን ምዕራፍ 1 እግዚአብሔር እንዴት ፍጥረትን እንዳስገኘና እንዴት እንደፈጠረ ምዕራፍ 1 ላይ እናያለን ማለት ነው። እግዚአብሔር ዓለማትን ሁሉ የፈጠረ እርሱ የሁሉ መጀመሪያ አልፋ እንደሆነና መጀመሪያ ብሎ ሰማይን የፈጠረ አምላክ እግዚአብሔር እንደሆነ እናያለን ምዕራፍ 1 ላይ ማለት ነው።
ወደ ታች ዝቅ ስንል ግን እግዚአብሔር በኋላ ላይ የፈጠረውን ሰው ነው የምናየው ማለት ነው። መጀመሪያ የፈጠራቸው ፍጥረት እንዳለ ለሰው አስፈላጊ የሆኑ ነገሮች ነው እግዚአብሔር መጀመሪያ ያስገኘው ማለት ነው እንጂ መጀመሪያ እግዚአብሔር ሰውን አልፈጠረም። የፈጠረው ምንድን ነው? ለሰው አስፈላጊ የሆኑ ነገሮችን እግዚአብሔር ከፈጠረ በኋላ መጨረሻ ግን ማለት ነው የፍጥረት ማጠቃለያን ያደረገው ሰውን ነው ማለት ነው። እና ሰውን ታዲያ እንዴት ፈጠረ ደግሞ ብለን ብንጠይቅ የሚነግረን ምዕራፍ 2 ላይ ነው ዝርዝር ሀሳቡን ማለት ነው። ግን ምዕራፍ 1 ላይ ቁጥር 26 ላይ እግዚአብሔር ከራሱ ጋር ተናግሮ በአርአያችን በአምሳላችን ሰውን እንፍጠር አለ። ሴትና ወንድ አድርጎ እግዚአብሔር ፈጠራቸው። እንዴት እንደተፈጠረው ግን ምዕራፍ 2 ላይ ነው በስፋት የሚተነትልልን ማለት ነው። ዋና ሀሳባችን የሰው አፈጣጠር ስላልሆነ ነው ብዙ ገፋ ማናደርግበት። እግዚአብሔር ሰው ከፈጠረ በኋላ አንድ በረከት እና ኃላፊነት ሰጥቷቸዋል። ያ ምንድነው? ለምሳሌ ብዙ ተባዙ ምድርንም ሙሏት። እግዚአብሔር ለሰው ልጅ የሰጠው ምንድነው ካለ ማለት ነው በረከት ነው ማለት ነው። ምክንያቱም የፈጠረው አንድ ሴት አንድ ወንድ ነው። ነገር ምድር ሙሉ ደግሞ እንዲሞሉ እግዚአብሔር ባርኳቸዋል ማለት ነው። ነገር ግን በዚህ ክፍል ውስጥ እንደ ኃላፊነት ማያያዝ የምንችለው ግን ምንድነው ካለ ማለት ነው እግዚአብሔር የፈጠራቸውን ፍጥረት ግን ማለት ነው እንዲመራ፣ እንዲያስተዳድር፣ እንዲጠብቅ ደግሞ ማለት ነው እግዚአብሔር ለሰው ልጅ ኃላፊነትን ሰጥቷል ማለት ነው። ይሄ ሰው አማኝ ወይም ደግሞ አማኝ ምንለው አይደለም፣ በቃ ሰው ራሱ ምንለው ማለት ነው። ያመነውም ያላመነውን ሰው ኃላፊነት አለበት። ምን ከተባለ ማለት ነው የተፈጥሮን መጠበቅ መንከባከብ ማለት ነው። ይሄ ምንድነው? እግዚአብሔር መጀመሪያ ሰውን ሲፈጥር ለሰው ልጅ ወይ ለሰው የሰጠው ምንድነው ካለ ማለት ነው ኃላፊነት ነው ማለት ነው። ስለዚህ ምዕራፍ 1 ላይ እግዚአብሔር የፈጠረውን ፍጥረት ማለት ነው እንዲያስተዳድርለት እንዲገዛለት ማለት ነው እግዚአብሔር ለሰው ኃላፊነትን ሰጥቷል ማለት ነው። በጣም የሚገርመው ነገር ኃላፊነት ሲወጣ እናያለን ማለት ነው። ለምሳሌ ምዕራፍ 2 ከቁጥር 20 በኋላ ስናነብ ማለት ነው ለፍጥረት ለእንስሳቶች ሁሉ ማለት ነው አዳም ስም ሲያወጣ እንመለከታለን ማለት ነው። ያ ምንድነው? ኃላፊነቱ ሲወጣ የምናይበት አንዱ ስራ ነው ማለት ነው። ምክንያቱም እግዚአብሔር ከፈጠረ በኋላ ለስም አልሰጣቸውም፣ ስም እንዲሰጥ ያደረገው አዳምን ነው ማለት ነው። ስለዚህ አዳም እንስሶችን እንዲጠብቅ ፍጥረትን እንዲጠብቅ ኃላፊነት እስካለበት ድረስ ማለት ነው ያን ደግሞ አዳም ለተፈጠሩት እንስሳት ስም በመስጠት ማለት ነው ያለበትን ኃላፊነት ሲወጣ እንመለከታለን ማለት ነው። ስለዚህ ምዕራፍ 1 በተነበበ ቁጥር ላይ እግዚአብሔር ለሰው የሰጠው ኃላፊነት ምንድነው ካለ ማለት ነው እግዚአብሔር የፈጠራቸውን ፍጥረት እንዲጠብቅ እንዲገዛ ማለት ነው እንዲያስተዳድር ኃላፊነት እግዚአብሔር ለሰው ሰጥቷል ማለት ነው። በጣም የሚገርመው ግን ምዕራፍ 2 ላይ ደግሞ ስንገባ የምናገኘው ሌላ እውነት ነው ማለት ነው። ያ ምንድነው? እግዚአብሔር አዳምን በኤደን ገነት ካኖረው በኋላ ያንን የአታክልት ስፍራ ግን ማለት ነው ምን ማድረግ እንዳለበትም ጭማሪ ኃላፊነት እንደሰጠው እንመለከታለን ማለት ነው። የመጀመሪያው እግዚአብሔር ለሰው ኃላፊነት የሰጠው ማለት ነው በጠቅላላው ነው ማለት ነው፣ አጠቃላይ ማለት ነው። አሁን ግን ላለበት ስፍራ ደግሞ ማለት ነው እግዚአብሔር ኃላፊነት ሰጥቷል ማለት ነው። ያ ምንድነው? እግዚአብሔር በኤደን ገነት አኑሮታል ማለት ነው። ያኖረው ሰው ደግሞ በዛ በኤደን ገነት በሚኖርበት ስፍራ ደግሞ ማለት ነው እንዴት ነው መኖር ያለበት የሚለውን ኃላፊነት ጭምር ሰጥቷል ማለት ነው። ያ ምንድነው? ያንን ስፍራ ምን እንዲያደርግ ነው የሚለው ቃሉ? እግዚአብሔር አምላክ ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኑሮ ማለት ነው። ስለዚህ በሚኖርበት ስፍራ ያንን ስፍራ እንዲያበጅ ድጋሚ ደግሞ እንዲጠብቅ እግዚአብሔር ለአዳም ይህንን ኃላፊነት ሰጥቷል ማለት ነው። ስለዚህ በሁለቱም እግዚአብሔር ቃል ውስጥ የምናገኘው እውነት ምንድነው ካለ ማለት ነው እግዚአብሔር ለሰው ልጅ የእግዚአብሔር የፈጠረውን ፍጥረት እንዲጠብቅ፣ እንዲገዛ፣ እንዲያስተዳድር ድጋሚ ደግሞ ማለት ነው አዳም በሚኖርበት የኤደን ገነት ውስጥ ማለት ነው እንዲያበጃጃት፣ እንዲጠብቃት እግዚአብሔር ኃላፊነት እንደሰጠው እንመለከታለን ማለት ነው።
እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን።
አሜን።
ወንድማችን ዘመድኩን ባነሳው ላይ የምጨምረው ሀሳብ ምዕራፍ 2 ላይ እግዚአብሔር ሰውን ከፈጠረው በኋላ ደግሞ በኤደን ገነት ካኖረው በኋላ እንደው ትልቁም ኃላፊነት ብዬ ማምነው እና ሰው ከእግዚአብሔር ጋር ተስማምቶ ለመቀጠሉ ወይም ደግሞ ከእግዚአብሔር ጋር ያለውን ህብረት ለማጣቱ አንድ የሆነ ምክንያት የሚሆን ነገር አለ ብዬ አምናለሁ። እዛ ክፍሉ ላይ ለምሳሌ እግዚአብሔር በምድር ላይ አራት አይነት ዛፎችን እንደተከለ ክፍሉ ይነግረናል። እንግዲህ አንደኛውን ዛፍ ካየን ዝም ብሎ የሚታይ ለእይታ ብቻ የሚሆን ዛፍ እግዚአብሔር እንደተከለ፣ ከዛም ደግሞ ለመብላት መልካም የሆነውን ዛፍ እግዚአብሔር በዛው በኤደን ገነት ውስጥ እንደተከለ ከምግብ ጋር የተያዘ ነው፣ ሰው እየበላ እንዲኖር ማለት ነው። ሶስተኛው ግን የሕይወት ዛፍ ነው። አራተኛው ግን መልካምና ክፉን የሚያስታውቀው ዛፍ ነው። እና እግዚአብሔር ከአዳም ጋር ባለው ግንኙነት ይሄ መልካምና ክፉ የሚያስታውቀው ዛፍ እንግዲህ ምክንያት ወይም ደግሞ እግዚአብሔር ያንን እንዳይበላ ለአዳም እግዚአብሔር ኃላፊነት ሲሰጠው እናያለን። በዚህ ካሉት ዛፎች ወይም የሚበሉትን ሁሉ መብላት እንደሚችል፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ ግን እንዳይበላ እና ቢበላ ግን ከእግዚአብሔር ጋር ያለው ግንኙነት ሊቋረጥ እንደሚችል እግዚአብሔር ለአዳም እንደነገረውና አዳም ያንን ትእዛዝ እንዲፈጽም እግዚአብሔር ምን እንደሰጠው እናያለን፣ ኃላፊነት እንደሰጠው እናያለን ማለት ነው። ምንም እንኳን በእግዚአብሔር መልክ በእግዚአብሔር ምሳሌ የተፈጠረ ወይም ዳዊት እንደነገረን በመዝሙር 8 ላይ እግዚአብሔር በእጆቹ ስራ ሁሉ ላይ የሾመው ነው ሰው ማለት ነው። ነገር ግን ከእግዚአብሔር ጋር ተስማምቶ ለመቀጠልና ከእግዚአብሔር ጋር ያለው ህብረት ጤናማ ሆኖ እንዲቀጥል ግን ትልቁ ኃላፊነት የተሰጠው ወይም እንደ ምክንያት የሆነው ያ መልካምና ክፉ የሚያስታውቀውን ዛፍ እንዳይበላ ነው እግዚአብሔር ለአዳም ያንን ኃላፊነት የሰጠው። ያንን እስከተወጣ ድረስ ከእግዚአብሔር ጋር ተስማምቶ መቀጠል ይችላል ማለት ነው። ትልቅ ኃላፊነት ነው። ቅድም ዘመድኩ እንዳለው ምድርን መግዛትም ማስተዳደርም ማድረግ የሚችለው ይህን እስከጠበቀ ድረስ ነው። እግዚአብሔር በፈጠረው ፍጥረት ላይ ባለስልጣን ሆኖ መቀጠልም የሚችለው እቺን መልካምና ክፉን የምታስታውቀውን ዛፍ እስካልበላ ድረስ ነው ማለት ነው። መግዛትም ኃላፊነት ነው። ግን በመግዛትም መቀጠል እንኳን የሚችለው እቺ መልካምና ክፉን የምታስታውቀውን ዛፍ በመብላትና ባለመብላት የተወሰነ ነው ማለት ነው። በኋላም እንግዲህ ክፍሉ ላይ እንዳየነው ወይም ምዕራፍ 3 ላይ እንዳየነው ሰው ያንን በላ ወደቀ ማለት ነው። ኃላፊነቱን አልተወጣ ማለት ነውና ስለዚህ እግዚአብሔር ሰውን በመልኩ በምሳሌው የፈጠረው ፍጥረት ብቻም ሳይሆን እግዚአብሔር ለኃላፊነትም ጭምር የፈጠረው ኃላፊነት የሰጠው የእግዚአብሔር ወኪል ሆኖ ምድሩን እንዲገዛ እግዚአብሔር የፈጠረው ታላቅ ፍጥረት እንደሆነ እንመለከታለን ሰው ማለት ነው። ስለዚህ ኃላፊነት ከዛ ክፍል ይጀምራል ብዬ አስባለሁ።
የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። የዘፍጥረት መጽሐፍ የተጻፈው በምድረ በዳ ለሚሄድ ከግብጽ ወጥቶ ከ430 የባርነት ዘመን በኋላ እግዚአብሔር የሰጠውን ተስፋ እያሰበ ለሚጓዝ ሕዝብ እግዚአብሔር እናንተን አይደለም ከምንም ነው ነገሮችን የሰራው እና ዓላማ ነው የሰራው ብሎ የአባቶቻቸውን እግዚአብሔር በዘመኑ የሰራውን ታሪክ እየተተረከለት የሚተረክ ትልቅ መጽሐፍ ነው። እንግዲህ በዘፍጥረት መጽሐፍ ውስጥ እንዳላችሁት የመጀመሪያ ጀነሲስ የውልደት መጽሐፍ ነው። ነገሮች የተወለዱበት የተፈጠሩበት መጽሐፍ ነው እና ስለ ኃላፊነት ከሚነገሩ አብይ ሀሳቦችና ክፍሎች መካከል እሱ ነው። እንግዲህ የመርሃ ግብራችን ተከታታዮች ውይይታችን እንደቀጠለ ነው። ኃላፊነትን ነው እያየን ያለ ነው። ኃላፊነት ያልተቀበለ ሰው በምድር ላይ አለ? ኃላፊነት የሌለው ፍጥረት አለ? ለመሆኑ ግን ሁሉም ቦታ ይነገራል። በተለያየ ተቋማት ላይ ኃላፊነት፣ ተጠያቂነት፣ ታማኝነት ተብሎ ከሚለጠፉ ዝርዝሮች ውስጥ መካከል አንዱ ነው ኃላፊነት። በእርግጥ ቅዱሱ ቃል ስለ ኃላፊነት የሚያወራው፣ ስለ ኃላፊነት የሚመክረው፣ ስለ ኃላፊነት የሚናገረው ምን እያለ ነው? ምን ለማለት ነው? ኃላፊነት ስንል ምን እያለን ነው? ከሱ ሐሳብ እንጀምር እስኪ።
እሺ፣ የእግዚአብሔር ስም የተመሰገነ ይሁን። አሁንም የተነሳው ሀሳብ እንግዲህ ኃላፊነትን በተለያዩ መንገዶች መመልከት እንችላለን። ለምሳሌም ደሩም እንዳለው በተለያዩ ተቋማት ይዘረዘራል። ይሄ የኛ ኃላፊነት ነው፣ ኃላፊነት ነው፣ ኃላፊነት የተባለ ማለት ነው። ነገር ግን ሰው እስከሆነ ድረስ ሁሉም ሰው ኃላፊነት አለው የሚል እምነት አለኝ። ሁሉም ሰው ማለት ነው። ምንድነው ካለ ማለት ነው በተለያዩ ዘርፎች ልንሰማራ እንችላለን ሁላችንም ማለት ነው። ለምሳሌ እኔ አግብቻለሁ፣ በቤት ውስጥ ኃላፊነት አለብኝ ማለት ነው። ስወጣ ደግሞ አገልጋይ ነኝ፣ በሀገሬ ራሴ ኃላፊነት አለብኝ ማለት ነው። እንኳን ተማሪ ራሱ ማለት ነው ተማሪ በመሆኑ የሚወስደው ኃላፊነት አለ ማለት ነው። ስለዚህ በምድር ላይ ያለ ሰው ሁሉ ማለት ነው ኃላፊነት የለበትም ማለት ሳይሆን ኃላፊነት ግን አለበት፣ ዘርፉ ቢለያይም ማለት ነው። ዘርፉን ቢለያይም ግን ኃላፊነትን ከስራ ጋር ማያያዝ አለብን ብዬ አስባለሁ። ምክንያቱም ኃላፊነት የምንወጣው ነገር እስከሆነ ድረስ ያ ደግሞ ኃላፊነት የሚተገበር ስራ ነው ማለት ነው። ስለዚህ ኃላፊነትን ማያያዝ አለብን ከምን ጋራ? ከስራ ጋር ማለት ነው። ስለዚህ አሁን አንድ ሰው የኃላፊነት አለበት ከተባለ ይሄ ስራ አለበት ማለት ነው፣ ይወጣዋል ማለት ነው፣ ይፈጽመዋል ወይም ደግሞ ያደርገዋል ማለት ነው። ቅድምም በዘፍጥረት መጽሐፍ የተነሳው ያን ኃላፊነት መጠበቁ በተግባር ነው አይደለ? አለመጠበቁም ደግሞ ማለት ነው በተግባር ነው የሚገለጸው ማለት ነው። ስለዚህ ኃላፊነትን የምናያይዘው አንድ ሰው ያለበትን ስራ ነው ማለት ነው። ስለዚህ ደግሞ ስራ የሌለው ሰው እስካሁን ድረስ ያለ አለ ብዬ አላስብም። በሁሉም ዘርፍ የተለያዩ ስራዎች ስላሉ ማለት ነው። ስለዚህ ኃላፊነትን ከስራ ጋር አያይዘን መመልከት እንችላለን።
Okay፣ እኔ እንትን አሁን ዘመድኩን እንዳለው ከስራም ጋራ ብቻም ሳይሆን ኃላፊነት ከታማኝነት ጋር ይገናኛል ብዬ አምናለሁ። ቼስ ቅድም እንዳነበብነው ሰው እግዚአብሔር ሲፈጥረው ዝም ብሎ አይነት ወይ ደግሞ ዝም ብሎ የተፈጠረ ፍጥረት አይደለም። አእምሮ ያለው ነው። ነገሮችን ማስተዋል የሚችል፣ ነገሮችን መረዳት የሚችል፣ ነገሮችን መገንዘብ የሚችል ፍጥረት ነው ሰው ማለት ነው። እና ታዲያ አእምሮ ያለው ማስተዋል የሚችል ነገሮችን መገንዘብ የሚችል የሰው ልጅ ነገሮችን ማድረግ ያለበት ከታማኝነት በመነሳት ነው ማለት ነው። ቅድም ምሳሌ ቅድም ዘመድኩንም እንዳለው okay አንድ ሰው በሆነ ስራ ላይ ቢሰማራ ወይ ደግሞ አንድ ስራ እንዲሰራ ኃላፊነት የተሰጠው ሰው ያንን የተሰጠውን ኃላፊነት ወይ ደግሞ ያንን የተሰጠውን ስራ በአግባቡ ለመፈጸም ታማኝ መሆን አለበት። ታማኝ መሆን አለበት ስንል ግን መጀመሪያ የሚጀምረው ያ ታማኝነት ለራሱ ነው ያንን ታማኝነት ሊያሳይ የሚገባው ማለት ነው። ያ ከሆነ ደግሞ ማንንም ላይጠብቅ ይችላል። ወይ ኃላፊው ላይጠብቅ ይችላል፣ ወይ አሰሪው ላይጠብቅ ይችላል፣ ወይ ሰው ማየኝ አየኝ ላይል ይችላል። ግን አእምሮ አለው፣ ማስተዋል ይችላል። እና ያንን የተሰጠውን ስራ ወይ ደግሞ የተሰጠውን ኃላፊነት በመታመን ነገሮችን ያደርጋል ማለት ነው። በእርግጥ ካልታመነ ስራውን በአግባቡ ሊሰራ አይችልም። ስራው perfect እንዲሆን፣ ውጤታማ እንዲሆን፣ ወደ ተፈለገው ነጥብ ወደ ተፈለገው ደረጃ እንዲመጣ ከተፈለገ ከምን ይጀምራል ማለት ነው? ከታማኝነት። Okay ይሄንን አድርግ ተብሏል። ያንን አድርግ የተባለውን ነገር ለማድረግ የመጀመሪያው ነገር ታማኝ መሆን አለበት ማለት ነው። ነገሮችን በማስተዋል ማድረግ ይኖርበታል ማለት ነው። ያ ከሆነ ስራውም በተቀጠረበትም ሊሆን ይችላል፣ የግዴታ መመሪያም ላይሰጠው ይችላል። ግን አእምሮ ስላለው ማስተዋል ስለሚችል ነገሮችን በታማኝነት ያደርጋል ብዬ አምናለሁ።
የእግዚአብሔር ስም የተባረከ ይሁን። አሁንም እንግዲህ እየተወያየን ያለነው ስለ ኃላፊነት ነው። በእርግጥ ኃላፊነት ሰዎች ሲያስቡ ሰጪ እንዳለው ማሰብ ደግሞ በጣም ትልቅ ነው። ኃላፊነት ከሰጪው አንጻር ሲቃኝ ደግሞ የሚጠይቀውም ታማኝነት የሚጠይቀውም ውጤት እንደዛው ነው። ስለ ኃላፊነት ሲታሰብ ሌላ መታሰብ ያለበት ውጤት ነው። ከውጤት አንጻርም ይቃኛል ኃላፊነት የሚያመጣው ውጤት። ሌላ ኃላፊነት ከአስፈላጊነት ጋር የሚያያዝ ነው እና ለዚህ አስፈላጊ ያልሆነ የሰው ልጅ የለም በምድር ላይ። እዚች ምድር እኛ ኢትዮጵያ የምትባል ሀገር ውስጥ ለመወለዳችንና ለመፈጠራችን አንዱ ምክንያት የምናስፈልግበት ቦታ አለ። ያው ጥያቄው ሰው ኃላፊነቱን ያውቃል ወይ? የመጀመሪያው ጥያቄ ነው። ሁለተኛ ደግሞ ኃላፊነቱን ሰው በአግባብ ይወጣል ወይ የሚለው ነው። እንግዲህ አሁንም ሰብሰብ አድርገን ወደ ቅዱሱ ቃል እየተመለስን ነው የምንሄደው። በዚህ ዓለም ላይ እንደ ማህበረሰብ ቤተክርስቲያን፣ እንደ ግለሰብ ደግሞ የሚያምንና የማያምን አለ። ይሄ ግልጥ ነው። እንግዲህ አሁን ሰው ከተባለ ሁለት መስመር አለ። አንደኛው የሚያምን ነው፣ ሁለተኛው የማያምን ነው። እንደ ማህበረሰብ ካየምን ደግሞ ቤተክርስቲያን አለች፣ የእግዚአብሔር ጉባኤ፣ የእግዚአብሔር ሕዝብ ህብረት፣ ለእግዚአብሔር ተለይቶ የወጡ ህዝቦች አሉ። ከቤተክርስቲያን ውጭ ደግሞ የተለያየ አደረጃጀቶችና ከስርዓተ መንግስት ጀምሮ ብዙ አሉ። እንግዲህ ወደ እግዚአብሔር ቃል ከመምጣታችንና ሰዎች ወደ ቤተክርስቲያን ውስጥ ያለውን ኃላፊነት ከማንሳታችን በፊት ልናነሳቸው ከሚባል የሰው ልጅ ሰው በመሆኑ በምድር ላይ ምን አይነት ኃላፊነት አለበት? እንግዲህ አሁን የአዲስ ዓመት ዋዜማ ላይ ነው ያለነው። ሰዎች ብዙ ኃላፊነት በእጃቸው ይዘው ኃላፊነታቸውን ባልተወጡበት ነገር ተጠያቂ ለመሆን እንዳይሆኑ በመሸፋፈን በተለያየ ነገር የሚያሳልፉ አሉ። ኃላፊነት እንዳለው የማይሰማው አለው። እጁ ላይ ያለውን ነገር የሚያራክስ ብዙ ነገር ያጋጥማል። እንግዲህ ኃላፊነት የሰው ልጅ ሰው በመሆኑ በዚህ ምድር ላይ ኃላፊነቱን እንዴት መወጣት አለበት? ምን ኃላፊነት አለበት ሰው ሰው በመሆኑ? ወደ ቤተ ክርስቲያን ከመግባታችን፣ ወደ አማኝ ሕይወት ከመምጣታችን በፊት ይሄ መርሃ ግብር የተለያዩ ሰዎች ነው የሚሰሙት። በተለያየ ቦታና በተለያየ አደራ የተቀመጡ ሰዎች ምንድን ነው ኃላፊነቱ? ምን አይነት ኃላፊነት አለው የሰው ልጅ?
የእግዚአብሔር ስም የተመሰገነ ይሁን። አሁንም እየተነሳ ያለው የኃላፊነት ሀሳብ ጥሩ የተወያየን ነው። አሁን ደግሞ ዳሩ ያነሳው ጥያቄ በጣም መሰረታዊ ጥያቄ ነው። ምክንያቱም ይህንን ትምህርት ወይም ደግሞ ይህንን ውይይት የተለያዩ ሰዎች በአጋጣሚ ሊመለከቱት ስለሚችሉ ለአመነ ብቻ ሳይሆን ሰው ለሆነ ሁላ የሚደርስ መልእክት እንደሆነ ስለምናምን ይህንን ነገር እንናገራለን። ሰው ሁሉ ያለበትን ኃላፊነት ወይ ያላመነ ወይ ማህበረሰቡን በሁለት መክፈል እችላለሁ ማለት ነው። አንደኛ ሰው በቤት ውስጥ ያለው ኃላፊነትና ሰው ደግሞ ከቤት ውጭ ያለው ኃላፊነት ማለት ነው። ሁለቱ ነው ሰው ያለበት ኃላፊነት። አንደኛ በቤት ውስጥ ኃላፊነት አለው፣ ሁለተኛ ደግሞ ማለት ነው ከቤት ውጭ ያለው ኃላፊነት አለው ማለት ነው። ሁላችንም ወይም ደግሞ ሰው አግብቶ ዘሩ እንዲተካ ወይም ደግሞ እንዲባዛም የእግዚአብሔር በረከትም ስለሆነ ሁሉም ሰው አግብቶ በአንድ ጣራ ስር ይኖራል ማለት ነው። ያገባው ሰው የራሱ ኃላፊነት አለው ማለት ነው። ለምሳሌ ባል የራሱ ኃላፊነት አለው፣ ሚስትም የራሱ ኃላፊነት አላት ማለት ነው። ባል ኃላፊነቱን ትቶ ሚስት ከሆነ፣ ሚስት ደግሞ ኃላፊነት ትታ ባል ከሆነች ማለት ነው ቤት ውስጥ ሰላም አይሆንም ማለት ነው። የኃላፊነት መዛባት በቤት ውስጥ ሰላም አይፈጥርም። ሁልጊዜ ይሄ በቃ ጭቅጭቅ፣ ሁልጊዜ ሰላምን ማጣት ነው ማለት ነው። ስለዚህ በተሰጠ ለምሳሌ ወንድ ባለው የባልነቱን ኃላፊነቱን በቤቱ ውስጥ ይወጣል። ሚስትም ሴትም ሚስትነት የሚስትንም ኃላፊነትን ትወጣለች ማለት ነው። ባል ያው ልጅ ሲመጣ ደግሞ ወላጅ ይሆናል ማለት ነው። ድጋሜ ደግሞ ከባል በተጨማሪ ደግሞ ሌላ ኃላፊነት ይቀበላል ማለት ነው። ምን ወላጅነት ማለት ነው። ሀገር የምትገነባው ያው መሰረቷ ቤተሰብ ነው። ቤተሰብ ጥሩ ከሆነ ማህበረሰብ ጥሩ ይሆናል። ማህበረሰብ ጥሩ ከሆነ ማለት ሀገር ጥሩ ይሆናል ማለት ነው። ሁልጊዜ የመበላሸቱ ሚስጥር ማለት ነው ማህበረሰቡ ሳይሆን ቤተሰብ ውስጥ ነው ማለት ነው። ቤተሰብ ውስጥ ደግሞ ማለት ነው መበላሸት የሚመጣው ወላጆች የራሳቸውን ኃላፊነት ባለመወጣት ነው ማለት ነው። ያ ማለት ነው ልጆቻቸው የት ለምሳሌ ልጆቻቸው ትምህርት ብለው ሲወጡ ትምህርት ይማራሉ፣ ያጠናሉ፣ አዋዋላቸው የት ነው፣ አገባባቸው የት ነው? ይሄ ምርጭ ማለት ነው የጎረቤት ኃላፊነት ሳይሆን የመጀመሪያ ኃላፊነት የወላጅ ኃላፊነት ነው ማለት ነው። ስለዚህ ወላጅ የራሱን ኃላፊነት በቤቱ ላይ ከተወጣ ሀገር ተረካቢ ደግሞ ማህበረሰብን የሚያቅፍ ትውልድ ከቤተሰብ ይወጣል ማለት ነው። ወላጅ ወይም ደግሞ እናትና አባት ደግሞ ኃላፊነት ካልተወጣ ማለት ነው ሁልጊዜ ማህበረሰብን የሚያፈርስ ትውልድ ነው የሚመጣው ማለት ነው። ለምን ከተባለ የማህበረሰቡ መነሻው ቤተሰብ ስለሆነ ማለት ነው። ስለዚህ ወላጆች ወይም ደግሞ ቤት ውስጥ ያለውን ኃላፊነት በሚገባ መውጣት ቤትን መጠበቅ ነው ማለት ነው። ግን ያ ደግሞ ሰው ደግሞ ሲወጣ ማህበረሰቡ ሲገባል ማለት ነው። ማህበረሰቡ ሲገባ ደግሞ ሌላ ደግሞ ኃላፊነት ነው ማለት ነው። ያ ምን ማለት ነው? በስራ ውስጥ ይገባል። ስራ ውስጥ ሌላ ኃላፊነት ነው። ደግሞ በማህበራዊ ህይወት ይገባል። እሱ ሌላ ኃላፊነት ነው። ስለዚህ ሰዎች ወይም ደግሞ ከቤት ሲወጡ ያላቸውን ኃላፊነት ማለት ነው በትክክል መረዳት አለባቸው ማለት ነው። ለምሳሌ ስራ ላይ ሰዎች ተቋም ውስጥ ወይም ደግሞ አንድ ስራ ሲቀጠሩ ሁልጊዜ ቅድም እንደተነሳው ኃላፊነት ይሰጣቸውና ማለት ነው። ግን ኃላፊነቱን የሚያስቀምጡት ወረቀት ላይ ነው ማለት ነው። Okay፣ የእሱ ኃላፊነት ይሄ ነው፣ የእከሌ ኃላፊነት ይሄ ነው ይባልና ያን ኃላፊነት ግን ማለት ነው ይሰራው ላይሰራውም ሌላ ጥያቄ ነው። ሁልጊዜ ግን የሚያሳበው ነው ማለት ነው ከተጠያቂነት ገለል ለማድረግ ማለት ነው ኃላፊነትን ይሸሻል ማለት ነው። ስለዚህ ሰው በማህበረሰቡ ውስጥም ሲኖር፣ በስራ ዓለም ውስጥም ሲኖር፣ ከማህበረሰቡ ጋር ሲኖር ያለበትን ኃላፊነት በትክክል ከተወጣ ጥሩ ማህበረሰብ ይገነባል የሚል እምነት አለኝ ማለት ነው። ስለዚህ በቤተሰብ ውስጥ ያለውን ኃላፊነትና በማህበረሰቡ ያለውን ኃላፊነት በሚገባ ከተወጣ ጥሩ ሰላም የሆነ ማህበረሰብ እንደሚፈጠር አምናለሁ።
እግዚአብሔር አምላካችን የተመሰገነ ይሁን።
አሜን።
በእርግጥ ወንድሜ ዘመድኩን ከቤተሰብ ጋር ወይ ደግሞ ቤተሰብ ያለውን ኃላፊነት ከዛም ደግሞ ከቤተሰብ አልፎ በሰፈር ወይ ደግሞ ባለው አካባቢ ያለውን የሰውን ኃላፊነት ነው ያነሳው። እኔ ደግሞ እንደ አጠቃላይ ሁሉም ባለበት ሁሉም በተጠራበት ኃላፊነት አለበት ብዬ አምናለሁ። ሁሉም ባለበት በተሰማራበት፣ ለምሳሌ ተማሪ ትምህርት የሚማር ወይ ደግሞ በትምህርት ገበታ ላይ ያለ የትኛውም ተማሪ ትምህርቱን በአግባቡ የመማር ኃላፊነት አለበት። መንግስት ሰራተኛም ተቀጥሮ የሚያገለግል፣ አገር የሚመሩ መሪዎች፣ ወታደር፣ ፖሊስ፣ እነዚህ ሁሉ ኃላፊነት አለባቸው ማለት ነው። እና እነዚህ ሁሉ የተሰጣቸውን ኃላፊነት በታማኝነት፣ በቁርጠኝነት እና በእምነት ነገሮችን ቢያከናውኑ ቢፈጽሙ ትልቅ ውጤት ያመጣል ብዬ አምናለሁ። ከዚህ ደግሞ መንሸራተት ወይም ከዚህ ጎሎ መገኘት ደግሞ ሀገር ላይ ደግሞ ሊያመጣ የሚችለው አደጋ በጣም ግልጽ ነው። ለምሳሌ ቅድም ከመሪዎች ጋር አንስቻለሁ። መሪዎች አገር እንዲመሩ እድል የተሰጣቸው መሪዎች እግዚአብሔር ስልጣን እንደሰጣቸው፣ ስልጣን ከእግዚአብሔር እንደሆነ ቢያምኑ ቢረዱ እና ሕዝብን ደግሞ እንዲያስተዳድሩ እግዚአብሔር ስልጣን እንደሰጣቸው ቢያምኑና ስልጣን ከእግዚአብሔር እንደሆነ እና ሕዝብን እንደሚያገለግሉ ቢረዱ፣ ቢያምኑ፣ ቢያስተውሉ ውጤት ያመጣል ወይ ደግሞ መልካም አስተዳደር ይኖራል የሚል እምነት አለኝ። ግን በኃላፊነት ላይ የተቀመጡ ሰዎች ኃላፊነት ቢያጎሉ፣ ስልጣናቸውን በአግባቡ ባይወጡ ሀገር ላይ ትልቅ የሆነ crisis ወይ ደግሞ ትልቅ የሆነ አደጋ ሊፈጥር ይችላል። ወታደርም እንደዚሁ ማለት ነው። መጠበቅ ነው። ያንን የተሰጠውን ኃላፊነት ጠብቆ አገር ቢጠብቅ ሕዝብ ደህና ይሆናል፣ ሀገር ሰላም ይሆናል ማለት ነው። ሰራተኛም እንደዛው ስለሚከፈለው ደሞዝ ስለሚያገኝ ብቻም ሳይሆን ደሞዙ ለሰራው ወይም ለለፋው የሚገኝ የተሰጠው የድካም ዋጋ ነው። ግን በታማኝነት ቢያገለግል ከገንዘቡ ይልቅ ያንን በመስራቱና ያንን ኃላፊነት በመወጣቱ በውስጡ የሚሰማው ትልቅ እርካታ ይኖራል ማለት ነው። እሱም ይጠቀማል፣ የሚያገለግለው ማህበረሰብ ምን ያደርጋል ማለት ነው? ይጠቀማል ማለት ነው። የሚያስተምሩ በትምህርት ገበታ ላይ ያሉ አስተማሪዎች በአግባቡ ኃላፊነታቸውን ቢወጡ፣ ቢያነቡ፣ ቢያጠኑ፣ ቢዘጋጁና ለሚያስተምሯቸው ተማሪዎች ተገቢ የሆነ ትምህርት ቢያቀርቡ ተማሪዎቹ ይጠቀማሉ፣ ራሱም ይጠቀማል ማለት ነው። እና ኃላፊነትን በተመለከተ የማይነካው የማይዳስሰው ማንም የለም። Even እኛ የምናገለግል አገልጋዮችም ጭምር ኃላፊነት አለብን። ህዝብን የመምራት፣ ህዝብን የማገልገል፣ በታማኝነት ማገልገል ከሁላችን ይጠበቃል ማለት ነው። እና እንደው ለሆነው ለሆነው ነገር ከፍለን ሳይሆን ኃላፊነት የማይመለከተው ወይም ደግሞ ኃላፊነት የሌለበት ማንም ሰው የለም። ምናልባት ስንቱ ያስተውላል፣ ስንቱ ኃላፊነት እንዳለበት ይረዳል፣ እሱ ሌላ ጉዳይ ነው። ግን በኃላፊነት ጉዳይ ካየን ግን ሰው አንደኛ rationally ማሰብ አለበት። እግዚአብሔር አእምሮ ሰጥቶታል፣ ማስተዋል አለበት። ነገሮችን በእውቀት፣ ነገሮችን በታማኝነት ቢያደርግ ቢፈጽም ተጠያቂነት እንዳለው፣ ቅድም እንዳለው ኃላፊነት እኮ ተጠያቂነት እንዳለኝ መረዳት ማለት ነው። ተጠያቂነት አለኝ፣ የሚጠይቀኝ አካል አለ ማለት ነው። ሌላው ማንም አይጠይቀኝ፣ አእምሮዬ እንኳን ምን ሰርተሃል፣ ምን አድርጋል፣ ምን ብሎ አእምሮዬ ይጠይቀኛል። ሌላው ሁለተኛ ሶስተኛ ነው። እና ሁላችን እንደዛ ብናስተውል እና ኃላፊነት እንዳለን ብንረዳ ነገሮች መልካም ይሆናሉ ብዬ አምናለሁ። እና ኃላፊነት የሌለበት ማንም ሰው የለም። ራሱ እግዚአብሔር ሲሰራን ከኃላፊነት ጋር ስለሆነ ማለት ነው። ሰው ከዚህ ውጭ አይደለም፣ ከኃላፊነት ውጭ አይደለም። ኃላፊነት አለመወጣት ሌላ ጉዳይ ነው። ሰው ግን ኃላፊነት ያለበት ፍጥረት ነው። አእምሮ ስላለው ማለት ነው። ማስተዋል የሚችል፣ ከእንስሳ ራሱ ሰው ልዩ የሚያደርገው ማስተዋሉ ነው፣ አእምሮ ስላለው ነው። እና እንግዲህ እንደዛ ብዬ ነው የማምነው።
የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር እየረዳን በጎ ምክር እየተካፈልን እንደሆነ ተስፋ እናደርጋለን። እንግዲህ ሰውን የሚያረክስና ሰውን ትንሽ የሚያደርግ ትርክት በበዛበት ዘመን ላይ ሰው ለስጋ መጠቀሚያ፣ ለስሜት ማርኪያ፣ እንደ ሸቀጥ የሚሸጥ ዕቃ ተደርጎ በሚቆጠርበት ዓለም ላይ የሰው ልጅ ምን ያህል ክቡር መሆኑን በመረዳት የሚሄድበት የህይወት እንቅስቃሴ ሁሉ ኃላፊነቱን ለመወጣት እድል ይሰጠዋል እንደ ማንኛውም። ምክንያቱም እዚህ ምድር ላይ የሚደረግ ነገር ሰውን concern የማያደርግ የለም፣ የማይመለከተው ጉዳይ የለም። የሰው ልጅ የሚመለከተው ብዙ አጀንዳዎች ውስጥ አሉት። እስኪ በታሪክ ግን አንድ የተከሰተ ነገር እናንሳና ወደ ቤተ ክርስቲያን እንሻገር። ይህ ሳርስ የሚባል በሽታ በዓለም ላይ ተከስቶ ነበረ ታስታውሱ እንደሆነ። እና ሳርስ ከወፍ ጋር የተያያዘ ነው። ዶሮውን የሚያጠቃ በሽታ እና ብዙ ሀገሮች ገብቷል። አንድ ጊዜ ቆየት በዘመኑ የነበረ ጊዜ ጃፓን ውስጥ የገባ ታሪክ ነውና ያ በሽታ ሲከሰት አንድ የጃፓናውያን ቤተሰቦች ደብዳቤ ጻፉ ማለት ነው። እና ከነሱ አካባቢ ነው ያ በሽታ የተነሳውና ጃፓን ሲያጠቃ ደብዳቤ ጻፉ። ጃፓን ሆይ ይቅርታ አድርጊልን፣ ኃላፊነታችንን እኛ አልተወጣንምና ብለው ራሳቸውን አጠፉ። እነሱ ያደረጉት እነሱ ጋር የተከሰተ አንድ ቀላል የሚባል case ሀገሩን ሁሉ እንደበከለው ሲያስተውሉ ኃላፊነታቸው እንደዛ ነው። እንግዲህ አሁን የአዲስ ዓመት ዋዜማ ላይ ሆኖ ሰው ኃላፊነቴን ልተው አልተው፣ ኃላፊነቴን ባለመወጣቴ ሕሊናዬ እየወቀሰኝ ነው፣ ተጠያቂነትን ልቀበል አልቀበል፣ ምን ላድርግ እያለ እያመነታ ላለ ሕዝብ አንድ መልእክት ማስተላለፍ እንፈልጋለን። ኃላፊነቱ ቁም ነገር እንዳለው ለምድር በረከት እንደሆነ ግን ማሰብ ጥሩ ነው። እያለን ያለነው ስለ ጥፋት ኃላፊነት እንዳልሆነ ተስፋ እናደርጋለን። ለምድር ስለሚሆነው በረከት ነው። የሰው ልጅ ለቤተ ክርስቲያን እናወራለን። ለሰው ልጅ የእግዚአብሔር ባሪያ የምድር ደግሞ ባላደራ ነው። ቢታዘዘውም ባይታዘዘውም የእግዚአብሔር ሕግ በሰው ልጅ ሁሉ ላይ ይሰራል። በጋራ የምንጠቀምባቸው እነ ፀሐይ፣ ዝናብና ውሃ ብቻ ሳይሆኑ በጋራ የምንጎዳባቸው የአየር ንብረት መለወጥ፣ የተፈጥሯዊ አደጋ፣ የተለያዩ ነገሮች እኛን አንድ የሚያደርጉን ጉዳዮች ናቸው እና ሰው ኃላፊነት በጋራም አለው። በተናጠል ብቻ ሳይሆን በጋራም ሰው በመሆናችን ኃላፊነት አለብን። እንግዲህ እግዚአብሔር ከነዚህ ሁሉ የሰው ልጆች መካከል ደግሞ በአብርሃም በኩል የጀመረውን ጉዞ በልጁ በኢየሱስ በኩል ሁሉ እንዲባረኩበት ያደረገው አንድ አዲስ ማህበረሰብ ደግሞ አለ። ያቺ ማህበረሰብ ቤተክርስቲያን ነች። አሁን ቤተክርስቲያን የእግዚአብሔር ጉባኤ ነች። የእግዚአብሔር ሕዝብ ናቸው። የአማኞች ስብስብ ለእግዚአብሔር ልጅ ክብር፣ ለአብ ክብር ልጁን ለማግነን የተሰበሰበ ጉባኤ ደግሞ ራሱን የቻለ ኃላፊነት አለበት። እንግዲህ በምትኖርበት ማህበረሰብ ስባሪ፣ ረሃብ፣ ጉዳት፣ ጠብ፣ ክርክር፣ ጭቅጭቅ ብዙ ነገር ባለበት ማህበረሰብ ውስጥ ቤተክርስቲያንስ እንደ ቤተክርስቲያን ምን ኃላፊነት አለባት? ቤተክርስቲያንስ የሚመሩ ሰዎች ምን አይነት ኃላፊነታቸውን መወጣት አለባቸው የሚለውን ሐሳብ እንካፈላለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን።
አሜን። እንግዲህ ደስ የሚል ውይይት እያደረግን ነው። አሁን ደግሞ ከሰው ደግሞ ወጣ ብለን አንድ አዲስ ሰው ላይ ደግሞ focus ልናደርግ ነው ማለት ነው። ያ ደግሞ ቤተክርስቲያን ላይ ማለት ነው። ቤተክርስቲያን ሁሉም ሰው በጌታ በኢየሱስ ክርስቶስ ካመነ የሚጨመርበት ጉባኤ ወይም ደግሞ ማህበረሰብ ነች። ቤተክርስቲያን የራሷ መልክ ያላት ነች እንጂ የተውጣጣ ሰው ያለው መልክ አይደለም በቤተክርስቲያን ውስጥ የምናየው ማለት ነው። ያ ማለት ምን ማለት ነው? በዚህ በኤፌሶን መልእክት ምዕራፍ 2 ላይ ከቁጥር 11 ጀምሮ ስናነብ ኢየሱስ ክርስቶስ በደሙ አማካኝነት አንድ አዲስ ሰው እንደፈጠረ እንመለከታለን ማለት ነው። ያ ማለት ከአሕዛብም ከአይሁድም ያመኑ ሰዎች የገቡባት ወይም ደግሞ ከአሕዛብና ከአይሁድ አምነው የመጡ ሰዎች በክርስቶስ ደም አማካኝነት አዲስ ሰው ተመስርቷል። ያቺ ቤተክርስቲያን ነች። ስለዚህ በቤተክርስቲያን ውስጥ የአሕዛብ ማንነትም የአይሁድ ማንነትም የሚንጸባረቅበት ሳይሆን የራሷ መልክ ያላት ነች ማለት ነው። ይሄ እቺ ደግሞ ጉባኤ ደግሞ ብታምንም የምትኖረው ደግሞ ማለት ነው በዚህ በዓለም ውስጥ ነው ማለት ነው። ግን በልዩነት ነው የምትቆመው ማለት ነው። ልዩ ነች ማለት ነው። ለምን ከተባለ በጌታ በኢየሱስ ክርስቶስ አምነው በመንፈስ ቅዱስ ተጠምቀው የገቡባት ጉባኤ ስለሆነች ማለት ነው። እቺ ጉባኤ ግን በምድር ላይ ስትኖር ግን ማለት ነው እንዴት ሆና መኖር እንዳለባት ወይም ደግሞ በዛ ውስጥ ደግሞ ያሉ ደግሞ አገልጋዮች ደግሞ ማለት ነው ያለባቸው ደግሞ ኃላፊነት ደግሞ ምን እንደሆነ ደግሞ ማለት ነው ራሱ የቤተክርስቲያኗ ሕገ መንግስት የሆነው መጽሐፍ ቅዱስ ይነግረናል ማለት ነው። ይነግረናል። በቤተክርስቲያን ደግሞ ማለት ነው እግዚአብሔር ታማኝ አድርጎ በቆጠራቸው ላይ አገልጋዮች ደግሞ አሉ ማለት ነው። እና እስኪ የአገልጋዮችን ኃላፊነት እንመልከት መጀመሪያ ማለት ነው። በዚህ በአንደኛ ጴጥሮስ መልእክት ምዕራፍ 5 ላይ በቤተክርስቲያን ውስጥ ከሚያገለግሉ አገልጋዮች መካከል እረኛን ያነሳል ጴጥሮስ ማለት ነው። እረኛን ያነሳል።
አንደኛ ጴጥሮስ መልእክት ምዕራፍ 5 ከቁጥር 2 እስከ ቁጥር 5 ድረስ ያለውን ክፍል አነብና በዛ ላይ አንዳንድ ሀሳቦችን አነሳለሁ። በእናንተ ዘንድ ያለውን የእግዚአብሔር መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎና እረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማህበረሰባችሁን በኃይል አትግዙ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላል። ይሄ ጴጥሮስ በቤተክርስቲያን ላይ ለተሾሙት ለትንንሽ እረኞች ያስተላለፈው መልእክት ነው ማለት ነው። እንደ ክርስቲያን ወይም ደግሞ እንደ አማኝ አንድ ትልቅ እረኛ አለ። ያም ጌታ ኢየሱስ ነው። የዕብራውያን መልእክት ጸሐፊው እንደጻፈልን ማለት ነው። ነገር ግን በጉባኤ ውስጥ ደግሞ ማለት ነው፣ በቤተክርስቲያን ውስጥ ደግሞ ማለት ነው፣ መንጋዎች ደግሞ እንዲጠብቁ እግዚአብሔር ደግሞ የሾማቸው ደግሞ ማለት ነው ትንሽ ደግሞ እረኞች አሉን ማለት ነው። ይሄ ደግሞ ትንሽ እረኞች ስንል ማለት ነው የእነሱ ደግሞ አለቃ ደግሞ አለ ማለት ነው። ያም ደግሞ ትልቁ እረኛ ነው፣ ጌታ ኢየሱስ ነው ማለት ነው። የእረኛ አለቃ በመጣ ጊዜ ማለት ነው እነዚህን እረኞችን ማለት ነው ይጠይቃል ማለት ነው። ኃላፊነት ከተወጡ አዎ የክብር አክሊልን ምን ይላል ማለት ነው ይቀበላሉ። ኃላፊነት ካልተወጡ ግን ማለት ነው ከእረኛው አለቃ ግን የክብር አክሊልን አይቀበሉም። ታዲያ እነዚህ እረኞች ግን ማለት ነው በቤተክርስቲያን ያሉ እረኞች ግን ማለት ነው ታዲያ ያላቸው ኃላፊነት ምንድነው ስንል መጀመሪያ ማለት ነው የእግዚአብሔር መንጋ ይጠብቃሉ ማለት ነው። በቤተክርስቲያን ውስጥ ያሉት አማኞች ወይም ደግሞ በጎቹ የአገልጋዮች አይደለም፣ ወይም ያገለገለው አገልጋይ አይደለም። የመጡት በክርስቶስ ኢየሱስ አምነው የመጡት በጉባኤ ውስጥ ደግሞ በቤተክርስቲያን ያሉት አማኞች ታዲያ የማን በጎች ከተባለ ነው የራሱ የእግዚአብሔር ነው ማለት ነው። ለምን ከተባለ ዋጋ ያወጣውም ዋጋም የከፈለው ማለት ነው ልጁ ኢየሱስ ስለሆነ ማለት ነው። ስለዚህ እረኛው ይጠብቃል እንጂ ማለት ነው ስለጠበቀ መንጎቹ ወይም ደግሞ በጎቹ የእሱ ናቸው ማለት ግን አይደለም ማለት ነው። እና በአደራነት ከእግዚአብሔር ተቀብሏል ማለት ነው። ምኑ እረኛው ማለት ነው። ምን ሊያደርግ መንጎቹን ምን ማለት ነው እንዲጠብቅ ማለት ነው። ለዚህ ነው የሐዋርያት ሥራ ምዕራፍ 20 ስናነብ ማለት ነው ያንን ሲሾሙ እንመለከታለን አይደለ? ጳጳሳትን ሲሾሙ በቤተክርስቲያን ላይ ማለት ነው። ለምን ሲባት ነው የመጀመሪያ የእግዚአብሔር መንጋ ምን እንዲያደርጉት ነው እንዲጠብቁ ነው ማለት ነው። ስለዚህ መንጎቹ የአገልጋዮቹ ሳይሆን ማለት ነው የመንጎቹ አለቃ አለ። ነገር ግን በአደራነት በኃላፊነት ግን ማለት ነው እረኞች ምን ያደርጋሉ ማለት ነው ይጠብቃሉ ማለት ነው። ይሄ የመጀመሪያዎቹ ኃላፊነት ነው የእረኞች ማለት ነው። ያ ብቻ አይደለም፣ ምሳሌም እንዲሆኑ ይናገራል ማለት ነው። ሁልጊዜ እረኛ ከፊት ሲሄድ መንጎቹ ማለት ነው የእረኛን ምሳሌ መከተል አለባቸው ማለት ነው። ለምን ከተባለ ማለት ነው አሁንም ምሳሌ የመሆኑ ትልቁን ኃላፊነት የሚወስደው አገልጋይ ወይም ደግሞ እረኛው ነው ማለት ነው። ምሳሌ የሆነ አገልጋይ ወይም ምሳሌ የሆነ እረኛ በጉባኤ ውስጥ በቤተክርስቲያን ውስጥ ደግሞ ማለት ነው በመልካም ሁኔታ ላይ ይገለጣል ማለት ነው። ለምን ከተባለ ጌታ ኢየሱስ ክርስቶስን በምድር ሲኖር ይናገራልም በተግባርም ያሳያል ማለት ነው። አንድ አባባል አለ፣ የተለመደ አባባል ነው። ቄሱ ካፉ የሚወጣውን ቃል እንጂ ተግባሩን አትመልከት ይላል ማለት ነው። ይሄ ማለት ይናገራል ተግባሩ ቢሆንም ባይሆንም ማለት ነው። አንዳንድ ቦታም እኛ ሰው ነን እንሳሳታለን ብለን በየስብከት መሃል ላይ ለኃጢአት ቀብድ እናስይዛለን ማለት ነው። ለአማኙ ያ አይደለም ማለት ነው። ሁልጊዜ አማኝ መሪ መሆን ያለበት ምንድነው ካለ ማለት ነው ሁልጊዜ ለሚመራው ወይም ደግሞ ለመንጎቹ ምሳሌ መሆን አለበት ማለት ነው። ይሄ ብቻ አይደለም ኃላፊነቱ ማለት ነው። ምሳሌ መሆን የክርስትና ግዴታውም ነው ጭማሪ ማለት ነው። የአገልጋዩ ማለት ነው የተሰጠው ማለት ነው ኃላፊነት ስራ ነው ማለት ነው። ያ ብቻም አይደለም፣ መንጎቹን ይላል ማለት ነው። በውድ አይደለም፣ በግዴታ አይደለም ይላል፣ በማስጨነቅም አይደለም ይላል ማለት ነው። የሚገዛው በቃ መንጎቹ የሚገዛ ማለት ነው በቃ ወዶ ነው ማለት ነው። በማስጨነቅ በመጨቆን እንዲገዛ የእረኛ አለቃ ያንን ስልጣን ለእረኛው ወይ ለአገልጋዩ አልሰጠውም ማለት ነው። እና ሲባል ማለት ነው ታዲያ እንዴት ይምራቸው ማለት ነው። በቃ ይሄ ለመንጋው ምሳሌ በመሆን እንዲመራ እንዲያስተዳድር እግዚአብሔር ለአገልጋዮች ወይም ለእረኛው ይህንን ስልጣን ሰጥቷል ማለት ነው። በጣም ይቀጥልና በበጎ ፈቃድ እንጂ መጥፎና እረ በመመኘት ሳይሆን ጎብኙት ይላል። አሁን ይሄ ደግሞ ሌላው የእረኛ ወይም ደግሞ የአገልጋዩ ኃላፊነት ነው ማለት ነው። መጎብኘት ወይም ደግሞ መንጎቹን መመልከት የእረኛው ኃላፊነት ነው። እረኛው መንጎቹን ወይም ደግሞ የእግዚአብሔር መንጋን ባይጎበኝ በመንጎቹ ላይ ወይም በበጎቹ ላይ የሚመጣው ነገር ምንድነው ከተባለ ማለት ነው መንፈሳዊ ይሄ እድገት ወይም መንፈሳዊ መነቃቃት በእነሱ ዘንድ ብዙ ጊዜ አይታይም። ለምን ከተባለ ማለት ነው በጉብኝት ጊዜ ወይም ደግሞ በቤተክርስቲያን ያሉት ደግሞ አማኞችን በሚመለከትበት ጊዜ አገልጋዩ የጎደለውን ያነሰውን ነገር ያውቃል። ያን ጊዜ ማለት ነው የሚያስፈልጋቸው ነገር ይጨምራል ማለት ነው። ያለበለዚያ ግን ማለት ነው አማኝ ወይም ደግሞ መንጋው አገልጋዩ የሰጠውን ኃላፊነት ካልተወጣ ግን ማለት ነው በቤተ ክርስቲያን ውስጥ መንፈሳዊ እድገት መንፈሳዊ ይሄ ከፍታ ይመጣል የሚል ብዙ እምነት የለኝም። ለምን ከተባለ ለአማኙ የጎደለውንም ያነሰውንም በጉብኝት ስለሚታወቅ ማለት ነው። ስለዚህ በቤተክርስቲያን ውስጥ ያለው አገልጋዮች ያለባቸው ኃላፊነት አማኙን የእግዚአብሔር መንጋ ነው ይጠብቃሉ፣ ይጎበኛሉ። ድጋሚ ደግሞ ማለት ነው ለመንጋው ምሳሌ ይሆናሉ። በማስጨነቅ ወይም በጭቆና አይደለም የሚገዙት፣ በውድ ማለት ነው ወደው ፈቅደው ማለት ነው እረኞቹን ይገዛሉ ማለት ነው። ይሄ በቤተክርስቲያን ያለው የአገልጋዮች ኃላፊነት እንደሆነ እግዚአብሔር ቃል ይነግረናል።
መልካም። አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ ስለ ኃላፊነት ነው እያነሳን ያለ ነው።
አሜን።
ያ ማለት ከእያንዳንዱ በግል ስላለው ኃላፊነት፣ ከዛም ደግሞ ወደ ቤተክርስቲያን መጥተን ደግሞ የቤተክርስቲያን አገልጋዮች እንደ አጠቃላይ ቤተክርስቲያን ኃላፊነቷ ምንድን ነው የሚል ነው እያነሳን ያለ ነው። እንግዲህ ዘመድኩን ካለው ላይ የምጨምረው ነገር እስቲ ቤተክርስቲያን እንደ ቤተክርስቲያኒቷ ወይ ደግሞ ቤተክርስቲያን እንደ ቤተክርስቲያንነቷ ያላት ኃላፊነት ምንድን ነው የሚለው ነገር ስንመለከት አንድ የመጽሐፍ ቅዱስ ክፍል ላንሳና እሱን ብንመለከት ደስ ይለኛል። ለምሳሌ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ባለው ስንመለከት ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ በስሙ ላመኑት ደቀ መዛሙርት ወይ ደግሞ አጠቃላይ ለቤተ ክርስቲያን የሰጠውን ትልቁን ኃላፊነት እናያለን። ያ ኃላፊነት ደግሞ የሚገርመው ዘመን ተሻጋሪ እስከ ዓለም ፍጻሜ ሊቀጥል የሚችል ትልቅ አደራ ነው። በዘመናት ርዝማኔ ሊደበዝዝ የማይችል ማለት ነው። ቤተክርስቲያንን ቤተክርስቲያን ሊያሰኟትም የሚችል ነገር ነው ይሄ ነገር ማለት ነው። ይሄው ምንድነው? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው እኔ ያስተማርኩትን ትምህርት እናንተን እንዳስተማርኳችሁ እናንተም እኔም ያስተማርኳችሁን ትምህርት እያስተማራችሁ ደቀ መዛሙርት አድርጓቸው የሚል ኃላፊነት ነው የተሰጣት ቤተክርስቲያን። እንግዲህ ቅድም ስለ ቤተክርስቲያን ወንድማችን ዘመድኩን ተርጉም ብሎናል። ቤተክርስቲያን ማለት ተጠርታ የወጣች የእግዚአብሔር ጉባኤ ወይም የእግዚአብሔር ሕዝብ ናት ማለት ነው። በክርስቶስ ደም የተዋጁ በደሙ የተቀደሱ የእግዚአብሔር ማህበር ማለት ነው። እንግዲህ ቤተክርስቲያን የሚለውን አጠቃላይ ማለት እና ይሄ ማህበር እንደ ማህበርነቱ ያለው ትልቁ ኃላፊነት ወንጌል ለፍጥረት እየሰበከ ወይ ደግሞ ቤተክርስቲያን ለፍጥረት ወንጌል እየሰበከች እነዛ ደግሞ ወንጌል አምነው በኢየሱስ ክርስቶስ ስም ወይ ደግሞ በአብ በወልድ በመንፈስ ቅዱስ ስም እየተጠመቁ የጌታ ደቀ መዛሙርት እንዲሆኑ ማድረግ ወይ ደግሞ ደቀ መዝሙር መሆን ትልቅ የጌታ ለቤተክርስቲያን የሰጠውን ኃላፊነት ሆኖ እናገኛለን። እና ቤተክርስቲያን እንደውም እዚህ ምድር ላይ የመኖሯ ዋናው ምክንያት ይሄ ነው። ሰዎችን ደቀ መዛሙርት እንዲሆኑ ማድረግ ማለት ነው። ጌታን የሚከተሉ በነፍሳቸው የጨከኑ እግዚአብሔርን በክርስቶስ ኢየሱስ የሚመስሉ። መቼስ ስለ ደቀ መዝሙርነት ሁልጊዜም በትምህርትም በአገልግሎትም ይነሳል። መቼስ እኛ የተጠራ ነው አማኝ እንድንሆን ብቻ አይደለም። አማኝ ማለት በክርስቶስ ያመንን አማኞች ብቻም ሳንሆን ክርስቶስን የምንከተል የክርስቶስ ተከታዮች መሆን አለብን፣ ወይ ደግሞ ደቀ መዛሙርት መሆን አለብን ማለት ነው። ደቀ መዝሙር ማለት የመምህሩ ተከታይ ማለት ነው። መምህሩን የሚመስል ማለት ነው። መስቀል የሚሸከሙ ማለት ነው። መከራ የማይፈሩ እስከ ሞት ድረስ የታመኑ የሆኑ ማለት ነው። እና ይሄንን ትልቅ ኃላፊነት ነው ቤተክርስቲያን የተሰጣት ማለት ነው። እና ቤተክርስቲያን ይህንን ኃላፊነት እንድትወጣ ነው ጌታ ይሄንን ሲሰጥ የምንመለከተው። በዮሐንስ ወንጌል ምዕራፍ 17 እንደምታስታውሱት ጌታችን ኢየሱስ ክርስቶስ በጸለየበት ክፍል ላይ ምንድን ነው ያለው? አባት ሆይ አንተ እንደላከኝ እኔም ወደ ዓለም ላኳቸው ነው የሚለው። እንግዲህ ተልእኮ አለን ማለት ነው። እና ይሄ ተልእኮ ደግሞ ምንም አይደለም፣ ወንጌልን ለፍጥረት ማድረስ ነው። ቤተክርስቲያን ወንጌል መስበክ አለባት ማለት ነው። ትውልዱን ከጨለማ ስልጣን መንጠቅ አለባት ማለት ነው። ወደ እግዚአብሔር መንግስት ማፍለስ አለባት ማለት ነው። የእግዚአብሔር መንግስት በምድር ላይ እንዲሰፋ የማድረግ ኃላፊነት አለባት ማለት ነው። ይሄ ደግሞ የሚሆነው ደግሞ በምንም አይደለም፣ በመሰብሰብም አይደለም፣ ህንፃ በመገንባትም አይደለም፣ በልዩ ልዩ ነገሮችን በመጠመድ ሳይሆን ወንጌል በመስበክ ነው። ዛሬ ያለችው ቤተክርስቲያን ወንጌል እየሰበከች ነው ወይ ምናምን እሱ ሌላ ጉዳይ ነው። ግን እንደው እንደ ኃላፊነት እንደው ካየን፣ ያው ስለ ኃላፊነት ነው እያወራን ያለ ነው። እንደ ኃላፊነት እያወራን ከሆነ የቤተክርስቲያን ትልቁ ኃላፊነት ወንጌል ነው ማለት ነው። የእግዚአብሔርን ቃል ለትውልዱ መስበክ ነው ማለት ነው። መስበክ ብቻም ሳይሆን እነዛ የተሰበኩ ሰዎች የጌታ ደቀ መዛሙርት እንዲሆኑ የማድረግ ቤተክርስቲያን ትልቅ ግዴታና ኃላፊነት አለባት ማለት ነው። እና ለምሳሌ ቅድም እንዳየነው አንደኛ ክርስቲያን ብለን የምንጠራው ማህበረሰብ ከዓለም ተጠርቶ የወጣ ነው። ጥሪያችን ካየን ከዓለም ተጠርተን የወጣን ነው። ከዓለም ተጠርተን ከወጣን በኋላ ግን እኛ ከዓለም አይደለንም፣ ከአባት ነን፣ ከእግዚአብሔር ነን ማለት ነው። Already ያ ህዝብ የእግዚአብሔር ህዝብ ስለተባለ ማለት ነው። ግን ደግሞ በዓለም እንኖራለን። ከዓለም ተጠርተን ከዓለም ሳንሆን ግን በዚቹ ዓለም ውስጥ በወደቀችው ዓለም ውስጥ እንኖራለን። እና የመኖራችን አንዱ ምክንያት ምንድን ነው ካልን እኔ አንተ እንደላከኝ እኔም ላኳቸው ቃልን ሰጥቻቸዋለሁ እያለ ነው ጌታ እየተናገረውና የቤተክርስቲያን ትልቁ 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 ኃላፊነት ይህንን የእግዚአብሔርን ቃል ወደ ትውልዱ ማድረስ፣ ሰዎች የእግዚአብሔርን ቃል የእግዚአብሔርን ወንጌል እንዲሰሙ ማድረግ ማለት ነው። ግን በዛሬ ያለችው ቤተክርስቲያን ግን ወይም በእኛ ዘመን ያለችው ቤተክርስቲያን ግን ስንመለከት ይሄ ነው ወይ ስንል በጣም ልባችንን እንዲያዝን ነው እየሆነ ያለው። ማለት ከተጠራንበት ውጪ በሆኑ ጉዳዮች ተጠምደን ያለ ነው ማለት ነው። ህንፃ በመገንባት ሊሆን ይችላል። ብቻ ብዙ ልናነሳቸው የምንችላቸው ብዙ ከወንጌል አጀንዳ ጋር የማይሄዱ ማለት ነው። እና ዋናው ነገር አንሶ በጣም ትንንሽ የሚባሉ ነገሮች ትልቅ ሆነው ማለት ነው። ሰው ላይ መስራት፣ ሰውን ወደ እግዚአብሔር መንግስት ማፍለስና ወደ እግዚአብሔር መንግስት መጨመር የሚባለው ትልቁ የእግዚአብሔር የሰማይ አጀንዳ ማለት ነው። ወንጌል ለሰው መስበክና ሰዎች በወንጌል መረብ ተጠምደው ወደ እግዚአብሔር መንግስት እንዲደመሩ ማድረግ የሰማይ አጀንዳ ነው በነገራችን ላይ። እና ቤተክርስቲያን የተሰጣትን ትልቁ አጀንዳ ጥላ በልዩ ልዩ ነገር ውስጥ ፖለቲካ ውስጥ በመግባት በቃ ብዙ ብዙ ነገር ውስጥ በመግባት ነው ያለችው የዘመናዋ ቤተክርስቲያን። እና በእውነት እግዚአብሔር ማስተዋሉ እንዲሰጠን ምኞቴ ነው። እና ወንጌል ምክንያቱም ለምድራችን ትልቁ መፍትሄ ወንጌል ነው። ሰውን ሊፈታ የሚችል፣ ሰውን ነፃ ሊያወጣ የሚችል፣ ከዘረኝነት ነፃ ማውጣት የሚችል፣ ከወደቀ ስብዕና ማውጣት የሚችል፣ ከብዙ ነገር መፈወስ የሚችል ወንጌል ነው። ሰው በወንጌል ቢፈወስ ምድር ትፈወሳለች፣ አገር ይፈወሳል፣ ቤተሰብ ይፈወሳል፣ ስራ ይፈወሳል፣ ንግዱ ይፈወሳል። ወንጌል ቢሰበክ ማለት ነው። ሰው ለወንጌል ስልጣን ቢገዛ ማለት ነው። እና ግን ይሄንን ያደረግን ነው ወይ? በጣም ነው አንዱ አፋችንን ሞልተንም ለመናገር በሚከብድ ደረጃ ውስጥ ነው ያለነው። እና እንግዲህ እግዚአብሔር እንግዲህ ያለፈውን ዓመት አሳልፈውን አሁን ወደ 2017 ልንሻገር ጫፍ ላይ ያለ ነው። እንግዲህ በእውነት እግዚአብሔር እንደው ለቤተ ክርስቲያን እንደው ለግልም እንደ ግልም እንደው ይህንን ኃላፊነት የምንወጣበትን አቅም ጸጋ እንዲሰጠን እጸልያለሁ፣ ምኞቴም ጭምር ነው። ወንጌል ቢሰበክ፣ ቤተክርስቲያን ወንጌል ብትሰብክ ሳይሸቀጥ ሳይሸራረፍ በእምነትና በፍቅር ወንጌል ቢሰበክ ምድር ትፈወሳለች። እና የቤተክርስቲያን ትልቁ ኃላፊነት በእግዚአብሔር ቃል መሰረት ወንጌል ነው። ከወንጌል ውጪ ቤተክርስቲያን ሌላ ኃላፊነትም አጀንዳም ዓላማም ሊኖራትም አይችልም፣ ደግሞም የላትም። እና የቤተክርስቲያን ኃላፊነት ይሄ ነው ብዬ ነው የማምነው።
የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር በቃሉ በወንድሞች መካከል ስላደረገው መልካም ምክር ሁሉ ስሙ ለዘላለም የተባረከ ይሁን። እንግዲህ ስለ ቤተ ክርስቲያን ሁሌም ስናስብ ተደጋግሞ ነው የሚሆን ከዓለም ከየትኛውም ዓለም ዘር በነገራችን በቤተ ክርስቲያን ውስጥ በጣም በጣም ከሚያሳዝኑ አሁን እንደው ኃላፊነትን መጣል ብቻ ሳይሆን የቤተ ክርስቲያንን መልክ ከሚያወይቡ ነገሮች መካከል ማንም በማንነቱ ውክልና ቤተ ክርስቲያን ውስጥ አልገባም። ሙልጭ ያለን ኃጢአተኞች ነን፣ ሞት የተፈረደብንን፣ ለጨለማ ተላልፈን የተሰጠንን፣ የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ መድኃኒታችንን ልኮ አዳነን። እንዲያው በጸጋ ድነናል፣ በጸጋው ድናችኋል ነው የሚለው እና የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ማንም ዘር፣ ማንም ጎሳ፣ ማንም ማህበራዊ ስታንዳርድ ቤተክርስቲያን ውስጥ እንድንገባ መስፈርት አይደለም እና የማንንም ውክልና ይዘን አልመጣንም ማለት ነው። ጌታ ወደ ቤተ ክርስቲያንን ሲመሰርት አዲስ ማህበረሰብ ነው። ከሁለቱ አካል በአንዱ በኩል በስጋው በኩል አንድ አካል ነው ያቀረበው። ሁለት ህዝብ የነበረን አንድ የጥል ግድግዳን አፍርሶ ሰላም ያወረደልን ኢየሱስ በአንዱ ማንነቱ ነው ሁላችንም የምንገባው። በዛው ማንነት ነው የምንገባው። አሁን በአብርሃም መግባት የለም፣ በእስማኤል መግባት የለም፣ በማንነት መግባት የለም። አሁን ያለው በልጁ መግባት ነው፣ በልጁ መዳን ነው። መግባትም መውጣትም መሰማራትም በዛ ነው ያለው እና ይሄ ትንሽ stress መደረግ ስላለበት ነው። ቤተክርስቲያን የሚያደርጋት ቤተክርስቲያን የተሰጣትን ኃላፊነት በአግባብ ስትወጣ ነው። ጌታ በትምህርቶቹና በሕይወት ካረጋቸው አንዳንድ ነገሮችን እንዴት ነው ቤተክርስቲያን ተልእኮዋን ኃላፊነቷን ትወጣ የሚለውን አንስተን አማኝስ እንደ ግለሰብ እግዚአብሔር በእጁ የሰጠውን የቤተሰብ ኃላፊነት፣ የስራ ኃላፊነት፣ የአገልግሎት ኃላፊነት፣ የኑሮ ኃላፊነት እንዴት ይወጣ የሚለውን እንነሳለን። ጌታ አንዴ ደቀ መዛሙርቱን እንዲህ ያላጋቸው ወደ እርሱ እንዲመጡ ካለ በኋላ አንደኛ ከእርሱ ጋራ እንዲኖሩ ከዛ ወንጌልን እንዲሰብኩ የሚል ቃል አለ እና የቤተ ክርስቲያን ልዩነት ምንድነው ከተባለ የኢየሱስ መዓዛ፣ የኢየሱስ ሕይወትና የኢየሱስ ትምህርት ያላት እንድትሆን ከኢየሱስ ጋር መኖር አለብን። እውነተኛ ደቀ መዛሙርት መሆን አለብን። የክርስቶስ ሕይወት የሚታይብን መሆን አለብን እና ቤተ ክርስቲያን እንዲህ ባልሆነች ጊዜ በአንዳንድ ሀገራት እንደተከሰተው ገጀራ አንስተው ሰው የሚገሉ በስማም የሚሉ ይነሳሉ ማለት ነው። ኃላፊነት ካልተወጣ genocide ውስጥ ዘር ጭፍጨፋ ውስጥ የሚገቡ አግላይ የሚሆኑ ግን ስማቸው፣ ታፔላቸው፣ አገልጋዮቹ ማዕረጎቻቸው ከቅዱሱ ቃል የወጣ ነው፣ ግን ነፍሰ ገዳዮች የሆኑ በክርስትና ስም ጦር የሚመዙ ሰራዊት የሚያስከትቱ ነጋሪት የሚመቱ ብዙ ሰዎች ይነሳሉ። ኃላፊነታቸው ምን እንደሆነ ግራ ስለሚገባቸው። እርግጥ ነው እግዚአብሔር በዚች ምድር ላይ ሲያኖረን የእርሱ ባሪያ የዚች ምድር ባላደራ አድርጎ ነው የሰጠን እና በዚች ውስጥ የተሰጠን ደግሞ ተልእኳችን ዋናው ኃላፊነታችን እንደሆነ ግን ሊሰመርበት ይገባል። ብናርስ፣ ብናሳርስ፣ ብንማር፣ ብናስተምር፣ ብንሮጥ፣ ብናስሮጥ፣ ብናይ፣ ብናሳይ ምንም ነገር የምናሳየው የለንም። የናዝሬቱ ኢየሱስ ክርስቶስን ለማሳየት እግዚአብሔር ልዩ እድል የሰጠን ሕዝብ ነን። እግዚአብሔር ቤተክርስቲያንን ወደ ዋናዋ ጥሪ እንድትመለስ የንስሐ ጥሪ አሁንም ማቅረብ እንፈልጋለን። በቤተክርስቲያን የተለያየ ኃላፊነትና አደራ የተቀበላችሁ የቤተክርስቲያን የአካል ብልት የሆናችሁ ሁላችሁ ቤተክርስቲያን ወደ ጥሪዋ እንድትመለስ ተባበሩ። ከጥሪዋ ውጪ በሆነ ነገር ላይ እንዳትሳተፉ። ባለመሳተፍ መንገዳችንን ማቅናት እንችላለን። የጌታ ጸጋ ከሁላችን ጋር ይሁን። የመርሃ ግብራችን ተከታታዮች መልካም የሆነ የእግዚአብሔር ሐሳብ እየተካፈላችሁ እንደሆነ ተስፋ እናደርጋለን። እንቀጥላለን። ታዲያ በአካል ውስጥ ደግሞ እነዚህ ሕያዋን ድንጋዮች ሆነው የሚታነጹ ብልቶች አሉ። እያንዳንዳችን ወንድና ሴት የሆኑ እግዚአብሔር በተለያየ ኃላፊነትና በተለያየ መንገድ ልጁን በሁኔታቸው ሊገልጥባቸው የተጠሩ ህዝቦች አሉ። በተናጠል አማኝ እንደ አማኝ በማህበረሰብ ውስጥ፣ በቤተሰብ ውስጥ፣ በቤተ ክርስቲያን ውስጥ ምን አይነት ኃላፊነት አለው? ይህንን ኃላፊነት እንዴት ተሸክሞት እግዚአብሔር ወደ ሰጠው ነገር ይሂድ የሚለውን ሐሳብ እንወያያለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን።
እሺ፣ የጌታ ስም የተመሰገነ ይሁን። እንግዲህ አሁን ወደ ግለሰብ መተናል ማለት ነው። ወደ አማኝ መተናል። ቅድም የቤተክርስቲያን ኃላፊነትና ደግሞ በቤተክርስቲያን የሚያገለግሉ ደግሞ የአገልጋዮችን ኃላፊነት በተወሰነ መልኩ በእግዚአብሔር ቃል ውስጥ ተመልክተናል። አሁን ደግሞ እስቲ አማኞች ደግሞ ያለባቸውን ኃላፊነት በእግዚአብሔር ቃል ውስጥ እስቲ እንመልከት። መጀመሪያ ክርስቲያን ወይም ደግሞ አማኝ ካመነ በኋላ እንግዲህ የሚኖረው በህብረት ነው። የተቀበለው ህይወት ከአንድ ወንድም ጋራ ወይም ከአንድ እህት ጋራ አብረን የምንካፈለው አብረን የምንኖረው ህይወት ነው እንጂ የክርስትና ህይወት ብቻችን ብቻ የምንሮጥበት ህይወት አይደለም። ነገር ግን ወንድሞች ወይም ደግሞ እህቶች እርስ በርስ ባላቸው ግንኙነት ያላቸውን ኃላፊነት እንመልከትና ወደ ቀጣዩ እሄዳለሁ። በዚህ በዕብራውያን መልእክት ምዕራፍ 10 ቁጥር 24 ላይ ያለብን ኃላፊነትን ይነግረናል። ሐዋርያው ቅዱስ ጳውሎስ ዕብራውያን ምዕራፍ 10 ቁጥር 24 ላይ እንደዚህ ይላል፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ይላል። መጀመሪያው እርስ በርሳችን እንተያይ ለምን? ለፍቅርና ለመልካም ስራ ማለት ነው። ይሄ አንድ አማኝ ከአንድ አማኝ ጋራ ወይም ደግሞ ወንድሞችና እህቶች አብረው ህብረት በሚያደርጉበት ጊዜ የመጀመሪያ ያለበት ኃላፊነት ምንድነው ከተባለ አንዳችን ከአንዳችን ጋራ ልንተያይ ግድ ነው ማለት ነው። ያ ማለት ከተባለ ለፍቅርና ለመልካም ስራ ነው ምን ማለት ነው የምንተያየው ማለት ነው። ምክንያቱም አሁንም የተቀበልነው ህይወት ወይ ያገኘነው ህይወት ማለት ነው የምንኖረው በህብረት እስከሆነ ድረስ በዛ ህብረት ውስጥ ደግሞ ማለት ነው መልካም ስራም ለፍቅር የሆኑ ስራዎች ደግሞ የሚሆኑት በምንድነው ሲባል ማለት ነው ብቻ በመቆም ሳይሆን ማለት ነው እርስ በርስ በምንታየው እይታ ነው ማለት ነው። ስለዚህ እኔ ያሬድን ያሬድ ደረጀን የሚያየው ታዲያ ለምንድነው ከተባለ የምንተያየው ለመነቃቀፍ አይደለም፣ ወይም ደግሞ እርስ በርሳችን ተያይዘን ለመጣጣል አይደለም ማለት ነው። ምክንያቱም የክርስትና ህይወት ቀድሞ በገባ አይደለም ሽልማቱ ማለት ነው፣ በጨረሰ ነው። አንዳችን ሮጠን ቀድመን ስለገባን ሽልማቱ የኔ ከፍ ይላል ዝቅ ይላል ማለት አይደለም። ግን አብረን ተያይዘን የምንጨርሰው ህይወት ነው የክርስትና ህይወት። አብሮ ደግሞ ተያይዞ ለመጨረስ ደግሞ ምን ያስፈልጋል ስተባለ ያለብን ኃላፊነት እኔ ያሬድ ከያሬድ ጋር ያሬድ ከደረጀ ጋር እርስ በርስ ለፍቅርና ለመልካም ስራ ግን ማለት ነው ምን ማለት መታየት አለብን ማለት ነው። ይሄ ወንድሞች ወይም እህቶች ቅዱሳን ከወንድሞች ጋር ሲኖሩ ያለባቸው ኃላፊነት ነው ማለት ነው። ያ ማለት መሸካከም የምንለው ማለት ነው። ነገር ግን ታዲያ ይሄ ግን አንዱ አማኝ ብቻውን ደግሞ ሲኖር ታዲያ ምን ማድረግ አለበት ሲል ማለት ነው በተለያዩ ቦታዎች ላይ ማስቀመጥ ባልችልም ነገር ግን ሲኖር ግን የመጀመሪያ መኖር ያለበት ኑሮ ምንድነው ከተባለ ማለት ነው ሁልጊዜ የሚወግነው ከእግዚአብሔር ጋር መሆን አለበት የሚል እምነት አለኝ ማለት ነው። ለዚህ ማስረጃ አለኝ። ለምሳሌ እግዚአብሔር እስራኤልን ካወጣ በኋላ ከግብጽ ባርነት ካወጣ በኋላ እዚህ ዘጸአት ምዕራፍ 32 ላይ ሙሴ ወደ ተራራ ይወጣል ማለት ነው። እና ተራራ ወጥቶ ሳለ እዛ ይቆያል እና ህዝቡ ይሰበሰብና ወደ አሮን ይመጣል እና ከሙሴ ከግብጽ ያወጣን ሙሴ እዛ ቆይቷል ብሎ ያጉረመርማሉ። እና ከዚህ በኋላ እኛ የምንፈልገው ከፊታችን የሚሄድ ጣዖትን ስራልን ይሉታል ማለት ነው። ማንን? አሮን ማለት ነው። አሮን ምንም አላደረገም ማለት ነው። በቃ አምጡ አለ፣ ሰበሰበ፣ አሰራ ማለት ነው። በአሮንና በሙሴ ህይወት ታዲያ ለኛ ምን ይቀራል ካለ ማለት ነው የክርስትና ህይወት በብዙሃኑ ወይም በእጅ ብልጫ የሚኖር ኑሮ አይደለም ማለት ነው። አማኝ በሚኖርበት ኑሮ፣ በሚሰራበት ስራ፣ በሚመላለስበት መንገድ ላይ ሁላ ማለት ነው እውነትን መለካት ያለበት ከምን አንጻር ከተባላት ነው ከብዙሃኑ አይደለም ነው። ከብዙሃኑ ከሆነ ሁልጊዜ የክርስትና ህይወት የበላይ የሆነው መጽሐፍ ቅዱስ ገዢ አይሆንም ማለት ነው። ስለዚህ ታዲያ አማኝ ሲኖር ታዲያ እንዴት ይኖር ካለን ማለት ነው ያለበትን ኃላፊነት እንዴት ይወጣ ካለ ማለት ነው ሁልጊዜ ለእግዚአብሔር በመወገን ኃላፊነቱን ይወጣል ማለት ነው። በብልጫ ድምጽ በብዙሃኑ ድምፅን ኃላፊነቱን መተው አይጠበቅበትም ማለት ነው። እና አሮን በቃ የተሰጠውን ኃላፊነት ህዝቡ እንዲመራ ነበረ፣ ኃላፊነቱን ሳይወጣ ማለት ነው በብዙሃኑ ነገር ሲሰራ እንመለከታለን። ስለዚህ አማኝ ታዲያ ምን አለ ካለ ማለት ነው አማኝ መሆን ያለበት ሁልጊዜ በእግዚአብሔር ዘንድ የተሰጠውን ኃላፊነት ተወጥቶ መኖር አለበት ማለት ነው። ያ ደግሞ የሚኖረው ከምን አንጻር ከተባለ ነው በብዙሃኑ ሳይሆን በእውነተኛ በእግዚአብሔር ቃል መሰረት በማድረግ ህይወትን መኖር ይችላል ማለት ነው። ይሄ የመጀመሪያው ኃላፊነት ነው ማለት ነው። ሁለተኛው አማኝ የተቀበለው ህይወት ደግሞ ቅድስና ያለው ህይወት ነው ማለት ነው። ቅዱስ የሆነ ህይወት ነው ማለት ነው። እዚህ እግዚአብሔር ቅዱስ እስከሆነ ድረስ ያ ደግሞ የሚኖረው ሰው በቅድስና እንዲኖር መጽሐፍ ያዘናል። በዚህ በዘሌዋውያን ምዕራፍ 19 ቁጥር 2 እና አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 15 ላይ ሁለቱም ሰዎች መመላለስ እንዳለባቸው ይነግረናል። እንዳውም በጣም የሚገርመው ዘሌዋውያን ላይ ያለው ሐሳብ እግዚአብሔር ቀጥታ በሙሴ ነው የተናገረው ለህዝቡ ማለት ነው። ምን ይለዋል? ሙሴን ይጠራውና ለህዝቡ ይህን ቃል ተናገር፣ እኔ አምላካችሁ እግዚአብሔር ቅዱስ እንደሆንኩ ይልና እናንተ ደግሞ ቅዱሳን ሁኑ ይለዋል ማለት ነው። ጴጥሮስ ያንን ቃል ያነሳል ማለት ነው። ዳሩ ግን በዛ ስለተጻፈው ይናገርና ቅዱስ እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ ተብሎ እንደተጻፈ ይልና ማለት ነው ቃሉን ያብራራዋል። በኑሯችሁ ቅዱሳን ሁኑ ይላል ማለት ነው። ስለዚህ ይሄ ምንድን ነው? በክርስቶስ በማመን ያገኘነው ቅድስና ሳይሆን ካመንን በኋላ ማለት ነው በህይወት የምንገልጠው የቅድስና ህይወት ነው ማለት ነው። ስለዚህ ሰዎች አማኞች በኑሯቸው ቅዱሳን እንዲሆን መጽሐፍ ይነግረናል ማለት ነው። የቅድስና ህይወት ሲበዛ ማለት ነው ስንኖር ማለት ነው በምንኖርበት በተለያዩ ስፍራ ላይ ማለት ነው ተለይተን እንቆማለን ማለት ነው። ቅድስና ከሌለ ግን ማለት ነው በተቀመጥንበት ኃላፊነት ግን ማለት ነው ኃላፊነታችን መወጣት አንችልም ማለት ነው። ስለዚህ ሰው በትዳር ውስጥም ባል በቅድስና ኑሮ፣ ሚስት በቅድስና ኑሮ፣ በስራ ቦታ ውስጥ ማለት ነው የተሰጠውን ኃላፊነት በቅድስና በመወጣት በተሰጠው ኃላፊነትን በተቀመጠበት ወንበር ላይም በቅድስና በመወጣት ማለት ነው ኑሯችን የቅድስና ከሆነ እኛ ካለው ማህበረሰብ በመለየት እንታያለን ማለት ነው። ያ ምድረው የተቀበልነው ህይወት በቅድስና እንድንኖር ኃላፊነት ተቀብለናል ማለት ነው። መጨረሻ ግን ታዲያ አማኝም ሌላ ኃላፊነት አለ ማለት ነው። ምን ካለ ማለት ነው የተቀበለውን ህይወት ለሌላው ማጋባት ማለት ነው። ያ ምንድነው? ያመነውን ህይወት መመስከር ማለት ነው። ሁልጊዜ ቅድም ተነስቷል ከቤተክርስቲያን ኃላፊነት ጋር ተያይዟል። በተጨማሪም ግን አንድ አማኝ የተቀበለውን ህይወት ዝም ብሎ ብቻውን ይዞ ማለት ነው እንደ ጋኑስ መብራት ብቻ እንዲቆም አይደለም የሚፈለገው ማለት ነው። ጌታ ደቀ መዝሙር እንድንሆን ይፈልጋል። ደቀ መዝሙር ከሆንን ማለት ነው የተቀበለውን ህይወት ደግሞ እንናገራለን፣ እንመሰክራለን ማለት ነው። ስንናገር ስንመሰክር ማለት ነው ያለንን ኃላፊነት መወጣት ነው ማለት ነው። ምስክርነት የአገልጋይ አይደለም፣ የአገልጋይ ብቻ አይደለም። ምስክርነት የጌታ ደቀ መዝሙር የሆኑ ሰዎች ሁሉ የሚናገሩት እውነት ነው ማለት ነው። በቃ የቀመስነውን ህይወት ነው የምናወራው። ስለዚህ አማኝ የተቀበለውን ኃላፊነት ማለት ነው በብዙሃኑ ድምፅ አይደለም የሚያስቀጥለው፣ የራሱን ኃላፊነት በመወጣት ይቀጥላል። በመውደቅ አይደለም፣ በቅድስና በመመላለስ የተሰጠውን ኃላፊነት ይወጣል። በተጨማሪ ደግሞ ማለት ነው የተቀበለውን ህይወት ደግሞ ሌላው በማጋባት ደግሞ ኃላፊነት መወጣት አለበት ብዬ አምናለሁ።
መልካም። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን።
አሜን።
ጌታ በቃሉ ብዙ ነገር እያለን እያስተማረን እየተናገረን ነውና ለተናጋሪው ክብርና ምስጋና ይሁን።
አሜን።
እንግዲህ በግል አሁን ደግሞ በግል ነው የመጣ ነው ማለት እንግዲህ በእግዚአብሔር መንግስት ውስጥ ያለን እያንዳንዳችን በቀረልን ዘመን በዚህ ባለንበት ዓለም ውስጥ ኃላፊነታችን እንዴት ነው ወይም ደግሞ ምን ይመስላል የሚለው ነገር ነው እየተመለከትን ያለ ነው። ወንድሜም ዘመድኩን ብዙዎቹን ዳስሷል። እኔም ጥቂት ነገር ማለት እወዳለሁ እና ይህንን ስል አንድ የመጽሐፍ ቅዱስ ክፍል ባነብ ደስ ይለኛል። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ምዕመናን በጻፈው መልእክቱ ምዕራፍ 2 ላይ ማለት ነው በደንብ ኃላፊነታችን ምን እንደሚመስል ይናገራል። ምዕራፍ 2 ቁጥር 14 ማለት ነው። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። በጣም በሚገርም ሁኔታ ቅድም ለማንሳት ሞክረናል። እኛ በእግዚአብሔር መንግስት ውስጥ ያለን እኛ እንግዲህ ከመጠራታችን አስቀድመን በዓለም እንደነበርን ይታወቃል። ትናንትናችን ምን እንደሚመስል፣ ሕይወታችን ምን እንደሚመስል ይታወቃል። እና እግዚአብሔር በምሕረቱ ባለጠጋ ስለሆነ ነው ከዛ የጨለማው ዓለም ጠርቶ ወደ መንግስቱ ያፈለሰን ማለት ነው። እና ወደ መንግስቱ ያፈለሰን እኛ ኑሯችን መቼስ ሰማይ አይደለም፣ እዚሁ ምድር ላይ ነው። ታዲያ እዚህ ምድር ላይ ሲሆን እንግዲህ ዙሪያችንን በተመለከተ ነው እየተናገረ ያለው። በመጥፎና በጠማማ ትውልድ መካከል ስትኖሩ ነው የሚለው። እንግዲህ የእግዚአብሔር ቃል ያለው ጠማማ፣ የእግዚአብሔር ቃል ያለው መጥፎ ትውልድ ማለት ነው። እንግዲህ ይሄን ያለው እግዚአብሔር ነው። እና በእነዚህ መካከል ነው የምንኖረው ማለት ነው። የእግዚአብሔርን ስርዓት በሚቃወም ለእግዚአብሔር መርህ በማይታመን ማህበረሰብ ውስጥ ነው የምንኖረው ማለት ነው። የእግዚአብሔርን ቃል ጨርሶ በጣለ ማህበረሰብ መካከል ነው የምንኖረው። ኃጢአትን እንደ ውሃ በሚጠጣ ማህበረሰብ መካከል ነው የምንኖረው። ምክንያቱም ሁለት መንግስት ነው ያለው። የእግዚአብሔር መንግስት አለ፣ ደግሞ የወደቀው የጨለማ መንግስት አለ ማለት ነው። እና ስለዚህ በዚህ በወደቀው ዓለም ስንኖር የወደቀ ወይ ደግሞ መጥፎና ጠማማ የሚባል ትውልድ አለ፣ ለእግዚአብሔር ቃል ጨርሶ የማይታዘዝ ማለት ነው። ስለዚህ በእነዚህ መካከል ስንኖር እንዴት እንኖር፣ ኃላፊነታችን ምንድን ነው ብሎ ሲናገር ያለ ነቀፋ የዋሆችም እና ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ የሚል ምክር ነው የሚያመጣው ጳውሎስ። ቅድም አንተ ያልከው ነገር አለ። ክርስቲያን አማኝ ነኝ ብቻ የሚል ሳይሆን ምስክር ነው። በግል ምንድን ነው ስለ ክርስቶስ የሚመሰክር የክርስቶስ አምባሳደር ወይ ደግሞ የክርስቶስ ምስክር ነው። ግን ምስክርነታችን ግን በቃል ብቻ የሚገለጥ አይደለም። ቅዱሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ ኃጢአታችን በመስቀል ላይ ተሰቅሎ አዳነን ብሎ በቃል መናገር ብቻም ሳይሆን እንዳዳነንም ጭምር ሕይወታችን መናገር መቻል አለበት ማለት ነው። Okay፣ ጌታ ከኃጢአት ነው ያዳነኝ ብዬ እኔ የምመሰክር ከሆነ ምስክርነቴ በቃል ብቻም ሳይሆን በሕይወትም ጭምር የሚታይ መሆን መቻል አለበት ማለት ነው። እና ይሄ ከሚታይባቸው መንገዶች አንዱ ያለ ነቀፋ መሆን ማለት ነው። ልነቀፍ አይገባም ማለት ነው። የእግዚአብሔርን ቃል እየተናገርኩ ያ የምናገርለት የእግዚአብሔር ቃል እኔን ካልሰራ፣ ከኔ ሕይወት ጋር ጨርሶ ግንኙነት ከሌለው፣ ማሞ ሌላ መታወቂያው ሌላ አይነት ነገር ከሆነ ማን ነው የሚሰማኝ? እኔን ክፉም እኮ የሚያደርገው ሁላችን እንግዲህ ስለ ኃላፊነት ነው እያወራን ያለነው። እያንዳንዳችን በዚህ ምድር ላይ የምንኖር በክርስቶስ የምናምን አማኞች በጣም ትልቅ ኃላፊነት ነው ያለብን። ኑሯችን እንደ አሕዛብ አይደለም መሆን ያለበት። አስተሳሰባችን እንደ አሕዛብ አይደለም መሆን ያለበት። የህይወት ስርዓታችን እንደ አሕዛብ አይደለም መሆን ያለበት። የህይወት ስርዓታችን፣ አሰራራችን፣ ምልልሳችን፣ ጠባያችን፣ ሁሉ ነገር ከአሕዛብ የተለየ መሆን መቻል አለበት እና ነቀፋ የሌላቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታሰቡ ሁሉን መልካም አድርጉ ካለ በኋላ በእነሱም መካከል የህይወትን ቃል ምን እያደረጋችሁ እያቀረባችሁ እንደ ብርሃን ትታያላችሁ። በእነሱ መካከል ማለት ቅድም ያላቸው ናቸው፣ ጠማማና ክፉ ትውልድ ያላቸው ማለት ነው። ወይ ደግሞ በሐዋርያት ሥራ ምዕራፍ 2 እንደተጻፈው ከዚህ ጠማማ ትውልድ ዳኑ የተባሉ ጠማማ ብሎ እግዚአብሔር የጠራው ዓለም አለ ማለት ነው። እና በእነሱ መካከል ነው የህይወትን ቃል ማቅረብ ያለብን። እና የህይወትን ቃል ስናቀርብ እንዴት ነው የምናቀርበው? ነቀፋ በሌለው ህይወት፣ በተቀደሰ ህይወት፣ እግዚአብሔርን በሚያከብር ህይወት፣ ህይወታችን በሚናገር መልኩ ማለት ነው። ህይወታችን፣ አነጋገራችን፣ ሁሉ አለባበሳችን፣ የ life style ኣችን በሙሉ እስኪናገር ድረስ ማለት ነው። የህይወትን ቃል እያቀረባችሁ እንደ ብርሃን ትታያላችሁ። እንደምታውቁት ብርሃን ደግሞ ሁለት አገልግሎት ነው ያለው፣ ይታያል፣ ያሳያል። ብርሃን ይታያል፣ ያሳያል። ደግሞም ጌታ ምን የተናገረው? በተራራ ያለች ከተማ ራሷን ልትሰውር አይቻላትም። ብርሃን ይታያል እና በብርሃን እናንተ የብርሃን ልጆች ናችሁ ስንባል በዚህ በጨለማው ዓለም ጎልተን የምንታይ ነን ማለት ነው። እና ጎልቶ ደግሞ የሚታየው አለባበሳችን አይደለም። ጎልቶ የሚታየው አነጋገራችን አይደለም፣ ህይወታችን ነው ማለት ነው። እና ዛሬ ላይ በጣም በሚያሳዝን ሁኔታ ልዩነቱ እስኪጠፋ ድረስ ያመነው ያላመነው በማይለይ ሁኔታ በየሚዲያው እናያለን፣ በየሚዲያው እናያለን፣ የሚደረገው ነገር እናያለን። ለጌታ ስም መነቀፍና መሰደብ ምክንያት የሚሆኑ ብዙ እግዚአብሔርን የማያከብሩ ብዙ ቆሻሻ ነገሮች ይታያሉ። ብዙ ነገር ማለት ነው። ግን በአንድ በኩል እዚህ ጋር መንፈሳዊ ነገር ይናገራሉ፣ በአንድ በኩል ደግሞ እዚህ ጋር ደግሞ የሆነ ነገር ውስጥ ታገኛቸዋለህ። ሁሉ ቦታ የሚገቡ ማለት ነው። ይሄ ጆከር የሚባል ካርታ አለ፣ ዝም እዛም እዛም እያስገባ የምታጫውተው ማለት ነው። እና ክርስቲያን ጆከር አይደለም ማለት ነው። ይሄ በየቦታው የሚገባ አይደለም ማለት ነው። ድንበራችን መጠበቅ መቻል አለብን። ህይወታችን የሚታይ፣ ህይወታችን የሚነበብ፣ ጳውሎስ እንዳለው የሚነበብ የምትነበበው መልእክት ናችሁ እኮ ነው ያለው። የምንነበብ መልእክት መሆን መቻል አለብንና መቼ ዘመኑ በጣም አስቸጋሪ ዘመን ነው። ሰው በፊቱ መልካም መስሎ የታየው ነገር የሚያደርግበት፣ ቅድስና እንደ ፋርነት የተቆጠረበት፣ መታመን እንደ ሞኝነት የተቆጠረበት፣ የእግዚአብሔርን ቃል መውደድ እንዳለፈበት የሚቆጠርበት ዘመን ነው እና ይሄንን ሁሉ ተቋቁመን እንደው ጌታን እየወደድን የእሱን መምጣት እያስቸኮልን በቅዱስ ኑሮ እግዚአብሔርን በመፍራት እንድንኖር እንግዲህ እግዚአብሔር ዘመን ይጨምርልን ነው ምለው። የእያንዳንዳችን ኃላፊነት ይሄ ነው እና ይሄ ቀላል ነገር አይደለም እና ምስክርነታችንን መጠበቅ አለብን። በንግግር ብቻ አይደለም፣ በህይወትም ጭምር ማለት ነው። ሰው ደግሞ ንግግራችን ብቻ አይደለም ህይወታችንም ጭምር ነው የሚያየው እና ክርስቲያኖች ብዙ ቦታ ስራ ቦታ ላይ፣ ንግድ ቦታ ላይ፣ ብዙ ቦታ ላይ እና እዛ ላይ ተጽዕኗችን መታየት አለበት፣ መገለጥ አለበት ማለት ነው። እና ክርስቲያንን እያለ የምናጭበረብር፣ ክርስቲያንን እያለ ጉቦ የምንቀበል፣ በዝሙት የምንወድቅ፣ ማንታመን፣ አጭበርባሪዎች፣ ቀጣፊዎች፣ ወንበዴዎች ከሆንን ቢሰደቡ ማንም አይደለም፣ የእግዚአብሔር ቃል ነው የሚሰደቡ። ኃላፊነታችን የተወጣን አይደለም እና ኃላፊነታችን የምንወጣበት ዓመት እንዲያደርግልን ጌታ ለሁላችን ጸጋ ያብዛልን እላለሁ።
አሜን። የአምላካችን የእግዚአብሔር ስም የተባረከ ይሁን።
እግዚአብሔር መልካም ነገሮች እየነገረን እንደሆነ እናስባለን። እንግዲህ በምድር ላይ ስንኖር ከጌታ ከሆነን ጌታም ጌታችን ከሆነ ጌታን ደስ የሚያሰኘውን ለማድረግ መኖር ትልቅ ነገር ነው። እንግዲህ በእናንተ ምክንያት ስሜ በአሕዛብ ይሰደባል የሚል የእግዚአብሔር ቃል መፈጸሚያ እንዳይሆን መኖር አለብን። ሁለት ሀሳቦች ግን እናድርግ። መሰረታዊ የሆነ በክርስትና ውስጥ እንደው ኃላፊነትን ለመወጣት ዳገት ከሚያደርጉ አስተሳሰቦች መካከል ናቸው። እንደ ቀልድ አይታዩም፣ ትልቅ ቦታ የሚሰጣቸው ናቸው። ምንድነው ከተባለ ሰው ምንታዊ አኗኗር ይኖራል። ሁለት አይነት አኗኗር። አንደኛው በቤተ ክርስቲያን ሕይወት ያለ ኑሮ አለው። እንደገና ደግሞ ከቤተ ክርስቲያን ውጭ ያለ ኑሮ አለው። በዚህ ኑሮ በጣም የሚፈተን ብዙ ሰው አለ። እኛ ጋር ዓለማዊና መንፈሳዊ ኑሮ የሚባል የለንም። ቅዱሱ ቃል እንደዚህ አይነት ትምህርት የለውም። አንድ ሁለት ሀሳቦችን ላንብብ። የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል የሚለውን ሁለት ሀሳቦች ላንብብ። አንደኛው ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ላይ እንዲህ የሚል ቃል አለ። ገላትያ ምዕራፍ 2 ቁጥር 20 ላይ እንዲህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል ካለ በኋላ አሁን በስጋ የምኖርበት ኑሮ በወደደኝና ስለኔ ራሱን በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። አሁን የምንኖረው ኑሮ ኢየሱስን አምናለሁ፣ ኢየሱስ ጌታ ነው የሚለው ማለት ኢየሱስ ከጴላጦስ እኮ ይበልጣል እያለን ብቻ አይደለም። ይበልጣል እርግጥ ነው። ከአስታሮት ይበልጣል፣ ከበዓሊምን ይበልጣል እያለን አይደለም እኮ ብቻ እያለን አይደለም። ያህዌ እግዚአብሔር እኮ አምላካችን ነው ጌታችን ነው ስንል ከነዚህ ይበልጣል ብቻ እያለን አይደለም። እሱ ያለውን የኑሮ መንገድ እከተላለሁ። እሱ ንጉሴ ነው፣ እሱ ገዢዬ ነው። እሱን ያመንኩበት እምነቴ ሁሉ ነገሬ ውስጥ ይሰራል ማለት ነው። ሐዋርያ ቅዱስ ጳውሎስ እኔ ከክርስቶስ ጋር ተሰቅያለሁ፣ ከዛ አሁን በስጋ የምኖርበት ኑሮ በወደደኝ እኮ በእርሱ ላይ ባለኝ እምነት ነው። የትኛውንም ቦታ የትኛውንም ኃላፊነት ላይ ያለ ሰው የትም ቦታ ቢሆን በቤተ ክርስቲያንም ከቤተ ክርስቲያን ውጭ፣ በትዳር ውስጥም ከትዳር ውጭ፣ በሀገር ውስጥም ከሀገር ውጭ፣ በአደባባይም በስውርም ይሄው እምነታችን ነው የምንኖርበት ነው። የኑር እንዴት ነው የምንኖር? በእምነታችን ነው። በዚሁ እምነት ነው መኖር ያለብን። ሁለት አኗኗር ሊኖረን አይገባም። በተመሳሳይ ለቆሮንቶስ ሰዎችም ሐዋርያ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ላይም ተመሳሳይ purpose ይነግረናል። ኃላፊነታችንን የምንወጣበት ዓላማ። እንግዲህ ኃላፊነት ሁሉ ዓላማ አለው። ዓላማችንን በምን መዘውር ነው የምንመራው? ኃላፊነቱ እንዴት ነው የሚመራው ሲል ለቆሮንቶስ ሰዎች ወንጌል የማገልገላችን ተልኳችንን የመወጣታችን ምንድነው፣ በምን መዘውር ነው የምናደርገው ሲል እንዲህ ይላል። ቁጥር 13 ላይ እብዶች ብንሆን ለእግዚአብሔር ነው፣ ባለ አእምሮዎች ብንሆን ለእናንተ ነው። ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። አሁን የምንኖርበት ኃላፊነት የተቀበልንበት ዓላማ ለሞተልን ከሙታን ለተነሳው ለኢየሱስ ነው። ኢየሱስን ለማሳየት ነው። የኢየሱስ መዓዛዎች ለመሆን ነው። የኢየሱስ መልእክት ለመሆን ነው። የኢየሱስ ሕይወት የሚታይበት ለመሆን ነው። እና ኃላፊነቱ ከፍ ብሎ ሚኒስቴር፣ ዝቅ ብሎም ደግሞ የሆነ ደረጃ የሚውጣለት የትኛውም ቦታ እንገኝ እምነታችን ሰማይ የሚያስገባ ብቻ ሳይሆን እዚህ የሚያኖር ነው። በኢየሱስ ያለን እምነት እዚህ የሚያኖረን ነው። ስለዚህ በተለያየ ኃላፊነት ውስጥ ያላችሁ ልጅ በማሳደግ፣ ትዳር በመምራት፣ በትዳር ሕይወት በማስተማር ብቻ ዘርፉ ብዙ ነው። ክርስትና ስራን ሁሉ መንፈሳዊ አድርገን የምንቆጥር ነን። እኛ ዓለማዊ የሚባል ስራ የለንም። ሰው በጸጋው ወይ ደግሞ በታለንቱ በተሰጥኦ እግዚአብሔርና መንግስቱን ያገለግላል። በጸጋው በአካል ውስጥ፣ በታለንቱ ደግሞ በመላው አጽናፍ ዓለም ውስጥ እናገለግላለን። በእነዚህ ሰለጠንበት ተማርንበት በሚባል ቦታ ሁሉ ስንሰራ፣ ኃላፊነት ስንቀበል፣ አደራ ሲሰጠን ልጁን ለማሳየት እሱን ለሱ ነው የምኖረው፣ ለሱ ክብር ነው የምኖረው የሚለው ነገር ሊነሳ ልናስብ ልናሰላስለው ይገባል። እንግዲህ ይህም መልእክት የአዲስ ዓመት ዋዜማ ቀናቶች ውስጥ ሆነን ነው እየተነጋገርን ያለ ነው። በእጃችሁ ኃላፊነት ያለ እንደ እግዚአብሔር ሐሳብ ኃላፊነታችሁን ያልተወጣችሁ፣ ሀገር ከዳር ዳር የመምራት እድል የተሰጣችሁ፣ በቀበሌም ያላችሁ፣ በጎጥ ያላችሁ፣ በተለያየ ቦታ ውስጥ የኢየሱስ መልእክተኛ እንድትሆኑ ተልካችሁ መልእክቱ ጠፍቶባችሁ አሕዛብ እንኳን ሊኖሩት የማይገባውን ነገር በመኖር እየተፈተናችሁ ያላችሁ መልእክት አለን። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ እንግባ። እግዚአብሔር በልጁ የሰጠን ነገር ብዙ ነው። ከሰጠን አንጻር እንኖር። ለሱ የምንሰጠው የተለየ ነገር አለ ብለን የምናቀርበው ልዩ መስዋዕት ባይኖረንም ግን ጌታ እርግጥም ምሕረትን የሚወድድ በሚታዘዙት ደስ የሚሰኝ አምላክ ነው። እና ንስሐ እንግባ፣ እንመለስ፣ ወደ እግዚአብሔር መንገድ፣ ወደ ልጁ መንገድ እንመለስ። በምድር ላይ እንደው መለመሌን የሕይወት መንገድ አልገባኝም፣ ዘላለም ታወራላችሁ፣ ኢየሱስ ኢየሱስ ትላላችሁ፣ ይህም አልገባኝም። እንደው ግን እኔ በታማኝነት በሚመስለኝ ነገር እየኖርኩ ነው፣ አጠፋለሁም አበድላለሁም፣ የሕይወቴን ዓላማ እንዴት ማግኘት ፈልጋለሁ ካላችሁ ሰማይ የሚያስገባ ዓላማ እግዚአብሔር አቁሟል። ሰማይ የሚያስገባ መንገድ በልጁ ዘርግቷል። ሰማይ የሚያስገባ ሕይወት ለሁሉ ከፍቷል። ሰማይ የሚያስገባ እውነት ለዓለም ተገልጧል። ኢየሱስን በማመን ትክክለኛ እግዚአብሔርን የሚያስደስት ዓላማ ሰው ግን ማግኘት ይችላል። ኢየሱስን ባለማመን የተለያየ ኃላፊነት ያላችሁ ሰዎች ግዴላችሁም። ኢየሱስ በእናንተ ሕይወት ላይ ኃላፊነት ሊወስድ ጌታችሁ ሊሆን፣ መድኃኒታችሁ ሊሆን፣ ምትካችሁ ቤዛችሁ ሊሆን፣ ማስተሰሪያችሁ ሊሆን፣ መታረቂያችሁ ሊሆን በቀራንዮ አደባባይ ላይ ተሰቅሏል። አዲሱን ዓመት በልዩ ኃላፊነት መወጣት ፈልጋለሁ ካላችሁ ኃላፊነት ከዓላማ ጋር መስጠት የሚችል ጌታ ስለ እናንተ በሰማያት ገብቷል። ኢየሱስን በማመን ይህንን እውነተኛ ኃላፊነት ከእግዚአብሔር ተቀበልኩት፣ እግዚአብሔር ሰጠኝ የምትሉት ኃላፊነትን ጋራ እንድትገናኙ በእግዚአብሔር እውነት ኑ ብለን ልንጠራችሁ፣ ተሳተፉ ብለን ልንጋብዛችሁ እንወዳለን። እግዚአብሔር በነገር ሁሉ ይርዳን። መጪው ዘመን ሁሉም በተሰማራበት ልጁን ለማሳየት በልጁ ለመታየት ልጁን ያለን እምነት የሚገለጥበት በልጁ የተቀበልነውን ነገር ደግሞ ሰታይ ነበር ያልከኝን ፈጽሜ አከበርኩ እንዳለ ልጁ እነሆ እኛም የእርሱን ዓላማ አክብረን ፈጽመን ዘመናችን እንዲቋጭ የእግዚአብሔር ጸጋ ይርዳን። የእግዚአብሔር ቤተሰቦች የመርሃ ግብር ስትከታተሉ የነበራችሁ ሁላችሁ እግዚአብሔር ጸጋውን በአእምሮና በጥበብ ሁሉ ያብዛላችሁ። እግዚአብሔር ይባርካችሁ።